በኃጢአታቸው ካልሞትሽላቸው አለ። ማርያም ለሰው ልጆች በኃጢአታቸው ትሞትላቸዋለች እንዴ? እንዲህ የሚል መጽሐፍ አለ እንዴ? እንዲህ የሚል ትምህርት አለ እንዴ? መጽሐፉን ውድቅ ለማድረግ ማርያም ለሰው ልጆች በደልና ኃጢአት ሞታ አታውቅም፣ ሙቱም ብሎ ጌታ ማንንም እናቱን ማርያምንም መላእክትንም ነቢያትንም ሐዋርያትንም አያዛቸውም። አዘዛት እኮ፣ አንቺ በኃጢአታቸው ካልሞትሽላቸው እኔ የአዳምን ልጆች ባዳንኩበት አዳዳን አንቺም እነሱን ማዳን የምትፈልጊ ከሆነ በኃጢአታቸው ሙችላቸው ብሎ አዘዛት አላት እኮ ይላል። ኢየሱስ ማንኛውን ነው እሱ የሞተው ሞት አልበቃ ብሎ አንተን በሞት ለሰው ልጆች በደልና ኃጢአት ሙትላቸው ብሎ ወይ ሙችላቸው ብሎ ማንን ያዛል? ማንንም አያዝም። ማንንም አላዘዘም፣ አላዘዘም። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን ለኃጢአተኞች ሰዎች ኃጢአተኛ ሰው ሞቶ ማርያም ራሷ እንኳን እኮ የዳነችው በጌታ ነው። እሱ ግን በኃጢአታቸው ምክንያት ሙችላቸው ብሎ አዘዛት። እሷም አንድ ጊዜ አይደለም ሰባት ጊዜ ሞተችላቸው ብሎ እያለ እኔ እዚህ ውስጥ ግን የሚታየኝ አማላጅነቷ ነው ብላ አትበለኝ። አማላጅ ይሞታል እንዴ? ላማልዳቸው ብላ ትሞታለች እንዴ? አማላጆች ሲያማልዱ ስለ ኃጢአተኞች በመሞት ነው እንደሚያማልዱት?
አነጋገሬ ላይም መጽሐፉም ላይ ስህተት ሊኖር ይችላል።
በቃ ኢዮቤ
ምንድን ነው መሰለ፣ አንድን ቃል አንብበኸው ብቻ እንትኑን ልትወስደው አትችልም። አሁን በአንድ ቃል ላይ እኮ ነው አይደል ጴንጤዎች ሶስት አይነት አረዳድ የሚኖራቸው። ያ ነገር የሚኖረው ለምንድን ነው? አንድ ደጋፊ የሆነ ነገር ስለ ነው። አንድ ያንን ነገር የሚተነትንላቸው ቤተክርስቲያን ስለሌለች በእምነት ጉዳይ ላይ አንዱ አምኜ አምኜ ጸድቄያለሁ ይላል፣ አንዱ ደግሞ ገና እንድናለን ይላል።
ግድ የለም። አየህ አሁን የእናንተ ቤት አንተ እዚህ አሁን አድምጠኝ። አንተ እዚህ ተጠይቀህ ቆይ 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 ወዳጅ Mute አድርጌያለሁ፣ mute አድርጌያለሁ። ስለ ራስህ ኮተት ስለሆነ መጽሐፍ ስትጠየቅ መልስ መስጠት ያልቻልክ በምንኛ የሞራል ብቃት ጴንጤ አንደኛው ድኛለሁ አንዴ አልዳኑም ብሎ ይላል ብለህ ማለት የሞራል ብቃት የለም። እታች ውረድና tap tap አድርግ። እዚህ መጽሐፍትህን አንብቤልህ በአንተ መጽሐፍት ላይ ባተነበበውና አባትህ በተናገሩት ላይ ህዝቡ ባጨበጨበበት ላይ ተናገር ብዬ ስልህ እውቀቱ የለኝም አልክ። ታዲያ የት ታውቀዋለህ ጴንጤው ወገኔን? የትኛው church ሄደህ ምን አይነት ትምህርት ሰምተህ ታውቃለህ? ጴንጤ እኮ በኦርቶዶክስ ስለ ኦርቶዶክስ ቢናገር ኦርቶዶክስ ቤተክርስቲያን ውስጥ ነበር በአንድም በተዘዋዋሪ መንገድ ከቤተ መቅደሱ ጀምረን ያደግን እንቀድስ የነበርን ሰዎች ነን እዚህ የምናወራችሁ። ኦርቶዶክስን አሳምረን የምናቅ፣ አሳምረን በሚገባ ትምህርቷን፣ ቀኖኗን፣ ትውፊቷን፣ ዶግማዋን፣ ዜማዋን የምናቅ ሰዎች ማለት ነው። እናንተ ግን ስለኛ ለመናገር ጴንጤነትን አታውቁትም ከሐሜት ባለፈ። ለምን አሁን የትኛው ኦርቶዶክሳዊ ነው እስቲ አሁን እዚህ ውስጥ ሙሉ ወንጌል ወይ መሰረተ ክርስቶስ ቤተክርስቲያን ሄዶ ምን እንደምናስተምር፣ ምን እንደምንሰብክ፣ ዓላማችን ምን እንደሆነ ትምህርታችንን ሰምቶ ማስታወሻ ይዞ በዚህኛው ቀን እንዲህ ብለው ሰብከዋል፣ በዚህኛው ቀን እንደዚህ ብለው ሰብከዋል፣ record አድርጎ ማን ነው እንደዚህ አሁን በስርዓት እኛን check ያደረገ፣ የሰለለ፣ የመረመረ? ትችላላችሁ እኮ ትችላላችሁ። ሄዳችሁ እንኳን እንዳታዩ፣ ሄዳችሁ እንኳን ምን እንደምናስተምር፣ ምን እንደምንናገር፣ ምን እንደምንሰብክ፣ በማን እንደምንታመን፣ በማን ስም እንደምናጠምቅ፣ ምን አይነትን ሰው እንደምናጠምቅ፣ ቅዱስ ቁርባን የጌታ እራት የተባለውን እንዴት እንደምንወስድ፣ ለምን እንደምንወስድ፣ ምን እንደሆነ አንድ ቀን መታችሁ ቁጭ ብላችሁ ሰምታችሁን አይታችሁ ትዕግስቱም የላችሁም። ሲጀምር መምህራኖቻችሁ ምን አሏችሁ? እነዚሁ አሳቾች መምህራን ወፍጮ ቤት ገብቶ ሰው ዱቄት ሳይነካው ሊወጣ እንደማይችል ሁሉ እንደዚሁም በመናፍቃን አዳራሽ ውስጥ ሄዳችሁ በሰላም አትወጡም፣ ያው የምትመነፍቁበትን ነገር ታገኛላችሁና ልጆቻችሁን ያዙ፣ በዛም አካባቢ አታግድሙ፣ አትሂዱ፣ ሲነግሯችሁም ጆሮአችሁን ያዙ፣ ከእነሱ ጋር አትብሉ፣ አትጠጡ፣ ቤት ያከራያችሁ አስወጡ እኮ ብለው ስትል ነበር እኮ ቤተክርስቲያኒቱ officially በመድረኮቿ ላይ ቤት ያከራያችሁ አስወጡ፣ ከእድርም አስወጡ፣ በመንገድም ሰላም አትበሏቸው፣ ቤት አታከራዩ እ እንኳን ትምህርታችንን ቀርባችሁ ልትሰሙት ቀርቶ ማለት ነው። ለምን ነው ቤተክርስቲያኒቱ እንደዚህ ያለችው? ህዝቡ ከሄደ እንደማይመለስ ታውቃለች። ለዚህ ነው ወፍጮ ቤት ገብቶ ሰው ዱቄት ሳይነካው ሊወጣ እንደማይችል ሁሉ መናፍቃን ጋር ሄደው የሆነ ነገር ይነኳችኋል፣ ያስቀባ ይቀባችኋል አሉ። አይ ምንም የሚቀቡት ነገር የለም።
ዘይት ብለህ እንዳትል አሁን ነው አንዳንድ አጭበርባሪ ሰዎች ይዘው እየመጡ ያሉት። ምንም የሚቀባ ነገር የለም። ከተቀባው ከአብ ልጅ ከኢየሱስ ክርስቶስ ጋር ግን ጴንጤው ያገናኛል በመጽሐፍ ቅዱስ ማለት ነው። ለሰው ልጆች በደልና ኃጢአት የሞተው እግዚአብሔር አብ ውድ ልጁን ወደዚህ ዓለም መድኃኒት ቤዛ አድርጎ ልኮታል። በመንፈስ ቅዱስ የቀባውን የእግዚአብሔርን ልጅ የዳዊትን ልጅ ከድንግል የተወለደውን የዓለም መድኃኒት ጴንጤዎቹ ቀጥታ ያገናኙዋል ማለት ነው በመጽሐፍ ቅዱስ አስተምሮት። ስለዚህ ስለ ኢየሱስ ክርስቶስ አስተምሮታችን ምን እንደሆነ አታውቁም። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ሥላሴ አስተምሮት ምን እንደምናስተምር ማን ከወሬ በዘለለ ከስም አጥፊዎች አፍ ከምትሰሙት ስድብና ማንጓጠጥ ንቀት ያለፈ ስለኛ ምንም የላችሁም። እኛ ግን ስለእናንተ እዛው ስለነበርን ኦርቶዶክስ ስለ ሥላሴ ምን እንደምታስተምር እናውቃለን። እናውቃለን ብቻ ሳይሆን እናስተምራለን መልሰን ጤነኛውን የሆነው ትምህርት ስለ ነገረ ክርስቶስ የምታስተምረውን፣ ስለ ጥምቀት የምታስተምረውን፣ ስለ ቁርባን፣ ስለ ትንሣኤ ሙታን የምታስተምረውን፣ ምልጃ ስለምትሉት ነገር የምታስተምረው እናውቃለን። ለዚህ እኮ ነው ስለምናቅም ነው ማርያም ታማልዳለች አላችሁ እንደመፈክር፣ አታማልድም አልናችሁ ከኛ ጀምሮ። እኛ እናንተን ለማብሸቅ ብለን አይደለም እንደዛ ያልነው፣ ለማናደድ ብለን አይደለም እንደዛ ያልነው። በእግዚአብሔር መጽሐፍት ውስጥ ማርያም ታማልዳለች ብሎ የሚል የተጻፈ ከ66ቱ አይደለም ከ80ው አሐዱ ተፈለገ ታጣ። መምህራኑ አገላበጡ። እነዘበነ ማርያም ታማልዳለች ወይ ብላችሁ ሲጠይቋችሁ አዎ ታማልዳለች ብላችሁ ከመመለስ ይልቅ አታማልድም ብሎ የሚል ጥቅስ ከመጽሐፍ ቅዱስ ውስጥ አንተ አሳየኝ ብላችሁ በሏቸው አለ። የግልብጥ ማርያም ታማልዳለች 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 ይላል ኤርሚያስ ይመጣና ጴንጤው፣ አዎ መረጃ ስጠኝ ከመጽሐፍ ቅዱስ፣ አንተም አታማልድም ብሎ የሚል አሳየኝ። እንዲህ በሏቸው አለ። አታማልድም ብሎ የሚል አሳየኝ ብላችሁ ጠይቋቸው እንጂ ታማልዳለች ብሎ የሚለው መረጃ አሳዩ አላለም። ለምን? ስለሌለ አታማልድም ብሎ የሚለው እንዲህ ላሳያህ እኔ ታማልዳለች ብሎ የሚል ቃል በመጽሐፍ ቅዱስ ውስጥ ተጽፎ አለመገኘቱ እደግመዋለሁ። ታማልዳለች የሚል ቃል በመጽሐፍ ቅዱስ ውስጥ ተጽፎ አለመገኘቱ አለማማለዷን ያሳያል። አማልዳ ቢሆን ኖሮ በእግዚአብሔር መጽሐፍት ውስጥ ታማልዳለች ተብሎ ይጻፍ ነበር፣ በግርድምድሙም ቢሆን ማለት ነው ወይ በግልጥ። ስለዚህ ማርያም ማማለዷን የሚያሳይ እናንተ አላሳያችሁም። እኔ ይኸው ከኦርቶዶክስ እንኳን ከወጣ 28 ዓመቱ ነኝ። 28 ዓመት ሙሉ ትናንት እየቀደስኩ ጸበል ሳጠጣው የነበረ ህዝብ፣ ካህናቱ አብረን ማህሌት ስንቆም የነበር ነው። ኦርቶዶክስ መልስ አላት ሲሉ የነበሩ ሁሉ 28 ዓመት ሙሉ ጴንጤው በየመንገድ ላይ፣ በሐዘን ቤት፣ በለቅሶ ቤት፣ በቲክቶክ ላይ፣ በተለያየ ቦታ ባስ ውስጥ ማርያም ታማልዳለች ብለው ስትሉ አታማልድም ይሉሃል። ታማልዳለች፣ እሺ ታማልዳለች ብሎ የሚል መጽሐፍ ቅዱስ ውስጥ ጥቅስ አሳየኝ ብሎ ሲላችሁ ጴንጤ አታማልድም ብሎ የሚል አንተ አሳየኝ። እንዴ ታማልዳለች ብለህ ያልከው ሰውዬ ያለ መረጃ ነበር እኮ ያልከው። መረጃ ካለ ግን ለምን አታሳይም ነበር? ምጅርጥ አድርገህ። እሺ ጴንጤዎች ኢየሱስ ክርስቶስን ያማልዳል ብለው ይሉታል። አዎ ብለናል። ማስላለ መጽሐፍ አሳየኝ ብለህ ብትለኝ እኔ ገና አሳየኝ ብለህ ሳትል ሮሜ 8:34፣ ትንቢተ ኢሳይያስ መጽሐፍ ምዕራፍ 53 ቁጥር 12፣ አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 5፣ ዕብራውያን መልእክት መጽሐፍ ምዕራፍ 7 ቁጥር 22 እና ቁጥር 25 ላይ፣ እሺ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 1 እና 2 ላይ፣ ዕብራውያን መልእክት መጽሐፍ ምዕራፍ 9 ቁጥር 15 ላይ ምኑን ጠርቼ ልጨርስልህ? የኢየሱስ ክርስቶስ አማላጅነት ማለት ነው። ማርያም ታማልዳለች። አዎ አዎ ታማልዳለች። መጽሐፍ ቅዱስ መረጃ አምጡ። አታማልድም የሚል አሳየን። ይሄ ነው ዘበነ አታማልድም ብሎ የሚል አሳዩኝ ብሎ በቃ በጣም ትልቅ መልስ መለሰ። በቃ ለኦርቶዶክሳውያን ምሕረተ አብስ ገልጬ የማሳየው አትጠይቁኝ ጥቅስ እዩና እመኑኝ የልቤ ሲደርስ ብሎ ዘፈን አይሉት መዝሙር ሰራ፣ ሸጠ፣ ቀፈለልህ። ጧፉን እያንቦገቦገ የኦርቶዶክስ መልካም ወጣት ብሎ ጧፍ በጧፍ አድርገው ጭስ በጭስ አባ ገብረ ኪዳን ራሱ ተናግረውበታል። ጭስ በጭስ የማን እንደሆነ የማይታወቅ መቃብር ሄዶ እየተንከባለለ እንደጠገበ አህያ ጎልጎታ ስደርስ አለ። በጣም ቪዲዮን ስሙት። ጎልጎታ ጌታችን የተቀበረበት ማለት ነው።
ጎልጎታ ስደርስ የጌታችን ኢየሱስ ክርስቶስን መቃብር አየሁታል። አካሉ አርፎበት የነበረው ቦታ ላይ አየሁታል። ከዛ እሱን ጨርሼ ደግሞ እመቤታችን ወደ ሞተችበትና ወደ ተቀበረችበት ወደ ጌቴሴማኒ መጣሁ እና ገና መቃብሯን ሳየው አለ ውስጤን ፈነቀለኝ፣ አንጀቴ ህሊናዬ ተበጸበጸ እንዳለ ማለት ነው። ዘበነ ልቦናዬ ተበጸበጸ አለ። ይሄ በጽብጻም ትውልድ ሁሉ ይሄ ስሜት ግን ጎልጎታ ሲደርስ ምንም አልተሰማውም። ኢየሱስ ለሱ ኢምንት ነው። ጌቴሴማኒ ስደርስ ልቦናዬ ተበጸበጸ፣ ዓይኔ የእንባ ጎርፍ ያወርድ ጀመር፣ መቆም ተሳነኝ፣ አጥንቶቼም ከዱኝ፣ ጅማቶቼ ተፈቱ አለላ። ጎልጎታ ስደርስ ምንም ጎልጎታ ማርያም አልተቀበረችም፣ ኢየሱስ ነው የተቀበረበት። ምንም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ነው ሄደው። በቃ ምንም። ጌቴሴማኒ ግን ደረስ ተብሎ ሲባል እርሙን ሊያወጣ እመቤቴ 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 እኔን ያስቀድመኝ እኔን ያስቀድመኝ ብሎ ሊል ማለት ነው። ልቦናዬ ተበጸበጸ እያለ ይሄ ብሉይ ኪዳን ላይ ቢሆን ኖሮ መቀመጫውን 40 ጠፍር ልክ እናስገባው ነበር። ምክንያቱስ አምላክ ሰው ወልደ እግዚአብሔር ወልደ ዳዊት ለበደልና ለኃጢአቱ የሞተለት ጌታ የእሱ መቃብር ጋር ሲደርስ እንባውም አልመጣም። ልቦናው አይደለም ምኑም የተበጸበጸበት ነገር የለም። ሊቀ ማእምራን ነው ማነው ሊቀ ህሩያን ነው ምናምን ነገር ብለው ስም ይቀጣጥላል። እንደ መንግስቱ ኃይለማርያም ስም ያስረዝማል። የት እንደገባለት አላቅም። እኔ አሁን አይቼው አላቅም። እናንተ እያያችሁት ሊሆን ይችላል። ይጠፋሉ አልኩ። ጌታ ኢየሱስ ክርስቶስን የማይሰብክ ቆሞስ ይሁን ቄስ፣ ጳጳስ ይሁን መነኩሴ፣ ፓስተር ይሁን ነቢይ፣ ራባይ ይሁን ማንም የእግዚአብሔር ልጅ ኢየሱስ ክርስቶስን ጋርደህ ሸፍነህ በሕዝብ ፊት ክብር አይሆንልህም። በሕዝብ ፊት ሞገስ አይሆንልህም። እንደው አገኘሁት ብለህ ያልከው ሞገስን ሞገስ አሳጥቶህ ተራ ዝምባም ሰው ሆነህ ነው የምትቀረው። አፍህ ዝም ይበል እሺ። ካልሆነ ታች ነው የምፈጠፍጥህ። አይቻለሁ። ቤተ ዳዊት mute አድርጌያለሁ። እታች ነው የማወርድህ። አዎ ጠጣት። አሳዩ የተባላችሁት የማርያምን አማላጅነት የለም። አንድ ጥቅስ ምዕመኑም አገልጋዩም ተባብሮ አንድ ጥቅስ አታሳዩም። የለም። ማርያም ታድናለች ብሎ ይኸው ለኃጢአተኞች ሞተች ይላል። ስትጠየቁ ያለ ዛሬ አላየሁትም ነው የምትሉት። ልክ ነው። አላያችኋቸው መጽሐፍቶቻችሁን። እናንተ ጴንጤን በመሳደብ ነው የኖራችሁት። ጴንጤው ደግሞ መጽሐፍ ቅዱስን አንብቦ ጨርሶ የእናንተን መጽሐፍ እያነበበው ነው አልኩ። ኤርሚያስ ይኸው ቴዲ እዚህ እያነበብ ነው። ይሄን ገድልና ድርሳናት እያገላበጥኑ ነው አልኩ። እስኪ ጥርስህን አውጣ ምላስ የቱ ጋር ያለው አበል እየተባለ ማለት ነው። ዶክተር አንድን ሰው መታመሙን አለመታመሙን ምላሱ ላይና ጥርሱ ስር ምናምን የበቀለ የተወታተፈ ነገር ካለ እስኪ አበል እንደሚባል ታምረ ማርያምን አበል እያልኩት ነው። ገድለ ተክለ ሃይማኖት አበል በደንብ ክፈተው ምላስን አውጣ እያልኩት እየመረመርኩት ነው። በእግዚአብሔር ቃል ብርሃን ስመረምረው የተክለ ሃይማኖት ተቅማጥ ቅዘን ከኢየሱስ ክርስቶስ ደም እኩል ነው ይላል። በተቅማጥ በሽታ ጸበለ ማርያም የምትባለዋ ሴትዮም ደግሞ እንደዚሁ በተቅማጥ በሽታ ሞተች ብሎ ይላል። እና ይህ ማንም ኮሌራ ነው ኮሬላ የደፋውን ትውልድ ሁሉ አምጥተህ ከጌታ እኩል አድርገህ አንተ ለእነዚህ ጠን እነዚህ ያድናሉ እነዚህ ይሰግዳሉ ብለህ ብትል አንተ እንዴ የነውር እኮ ነውር እኮ ነው። የነውር ነውር። ጸበለ ማርያም የምትባል እዚህ ወሎ ውስጥ ነው ደግሞ አንድ ቦታ ላይ ነው ቤተክርስቲያኑ ያለው። በተቅማጥ በሽታ በህማመ ብድብድ ሞተች ይላል። የራሷ ጉዳይ ነው፣ አይመለከተንም። ታዲያ ተስቦ የፈጀውን ትውልድ ሁሉ እያመጣህ ከጌታ ስጋና ደም እኩል ነው ትለኛለህ እንዴ? እነሱ ተቅማጥና ካካቸውን እነዚህ ሁሉ ናቸው ከሲኦል ያወጣሉ ብለው የሚሉት። ራሷ ጸበለ ማርያም፣ አቡነ ተክለ ሃይማኖት በሙሉ ሲኦል ናቸው ያሉት። የጌታ እናት ብቻ ነች በመንግስተ ሰማያት ያለችው፣ ምክንያቱም አማኝ ሴት ናት።
እሷና መጽሐፍ ቅዱስ ላይ የተጻፉት ሐዋርያት እና በጌታ ኢየሱስ ክርስቶስ አምነው የሞቱ ቅዱሳን በእግዚአብሔር ገነት ለዘላለም ይኖራሉ። እጃቸውን ጥሩ አድርገው መታጠብ ነበር። ታዲያ ኮሌራ የገባው ገዳም ውስጥና በቅዘን የሞተውን ትውልድ ሁሉ ታዲያ ምን አንተ ነውር አይደለም እንዴ? ያድናሉ ይላል። እቺ ሴትዮ ከሲኦል ታወጣለች ይላል። ራሷ እኮ በቅዘን እኮ ነው ፍግም ያለችው። ቅዘኗን ቃል ኪዳን ገብቶላታል ብሎ ይላል። ቃል በቃል ተይ በማ ብድብድ ይላል። ብድብድ ማለት የግዕዝ ቃል ነው፣ ቅዘን ማለት ነው። በቃ እና አዳኙ ማን ነው ነው እየጠየቅን ያለ ነው። ሐዋርያቱ አዳኝ ማን ነው ብለው ነው የሰበኩት። ነቢያቱ አዳኝ ማን ነው ብለው ነው የሰበኩት። ኦርቶዶክስ አዳኝ ማን ነው እያለች ነው የምትሰብከው። አዳኝ ማን ነው እያለች ነው የምትሰብከው። ሰው የሚድነው በማን ነው ነው ብላ የምትሰብከው ኦርቶዶክስ። ሐዋርያቱ ጽድቅ በኢየሱስ ክርስቶስ በማመን ነው ይላሉ። እንደዛ ነው የጻፉት እነ ቅዱስ ጳውሎስ። ኦርቶዶክስ ደግሞ ፍርፋሪ ከበላ ትጸድቃለህ ትላለች። ቃል በቃል የተጻፈ ፍርፋሪ ማለት ምን ማለት ነው? ሰው ሲበላ ከእጁ የነጠበ የወደቀ ወይ ካፉ የወደቀ በሰው እግር የተረገጠ የሻገተ የበሰበሰ እንጀራ ወይ ዳቦ ማለት ነው። ከወፎች ወይ ከሰው አፍ የወደቀ የተረፈ የሻገተው ነው። እሱን ብቻ አንስተህ ደብረ ሊባኖስ ሄደህ መቅመስ ነው ያለብህ። ከየጠረጴዛው ስር መፈለግ ነው ያለብህ ለመጽደቅ። ወይ ሐሙስና እሁድ እባብ ከገደልክ ትጸድቃለህ፣ ኃጢአታቸው ይሰረይላቸዋል ትላለች። እባብ የገደለ ራስ ግን ለምን አትገድልም? እንኳን እባብ አይደለም ዘንዶም ግደል፣ ጃርትም ዝሆንም ግደል። ዝሆንና ጃርት የገደለ ራሱን የሚገደለ ኃጢአቱ ይሰረይለታል አለ። ለኃጢአት ስርየት የእግዚአብሔር ልጅ የኢየሱስ ክርስቶስ ደም መፍሰስ ብቻ ነው። ወደሙ ለእግዚእ ኢየሱስ ክርስቶስ እንዳለ ማለት ነው። ትመጣና ምንም እንከን የሌለባት ቅድስት ንጽሕት ኩላዊት ትላለህ። ንጽሕት በምን ተመርምራ አተላልሰ ትጸድቃለህ ብላ ትላለች። እንደነ ቡሬ ጨው ትንሽ ጣል እናርግላችሁ ላዩ ላይ ለገና እንድትደልቡ ሂድና ድርሳነ መስቀል ይኸው እዚህ አለ፣ ላሳይ እችላለሁ። አተላላሱ ትጸድቃላችሁ ትላቸዋለች። በምላስህ አተላውን ላሰው ትላለች፣ እንስራው ላይ ማለት ነው። ትለዋለህ ማለት ነው። እንደነ ቡሬ ይሄንን ህይወት በላይ ይሄን ትምህርት ብለህ መተህ ደግሞ ለዚህ ትሟገታለህ። ላተላ ለቅዘን ጥርሳቸው እስኪፋጭ ድረስ አረፋ እስኪደፍቁ ድረስ ይከራከራሉ። ለቅዘን የሚከራከር ትውልድ። ቅዘን ማለት ቅዘን ማለት ነው። አይ የምልህ ቅዘኑ ማለት ምናምን ነገር ብሎ በግሪክ ሊያስረዳኝ ማለት ነው። የግዕዙ እኮ ይልሃል ብድብድ ነው የሚለው። በቃ አይ ማለት ቅዘን ማለት ብለህ ደረቅ ያለ ነው ካላልክ በስተቀር እበት ነው ብለህ ልተረጉመው ነው ወይስ ምን ልታደርገው ነው? ጨርሻለሁ። አንተ ትውልድ አማኑኤል ከድንግል ተወልዶ የሞተልህ ጌታ አልበቃ ብሎህ በአገሬ ቋንቋ በገጠርኛው በባላገሩ ቋንቋ እንዲህ ይላል እረኛው ኤርምያስ፣ የፈሪ ዱላው ብዙ ነው እንዲሉ ይላል የአገሬ ገበሬ። የፈሪ ዱላው ብዙ ነው እንዲሉ የአዳኝ አዳኝ ብለህ የሰበሰብካቸው መዓት አንዳቸውም አያድኑም። ይሁዳ ሆይ አማልክቶች እንደ ከተሞች ብዛት ናቸው፣ ጥራቸው፣ በመከራ ቀን ተነስተው ያድኑህ አለው ነቢየ እግዚአብሔር ኤርምያስ። እንደ ከተሞቹ ብዛት ይሁዳ የይሁዳ አእላፍት ከተሞች አሉ፣ በጣም ብዙ ናቸው። በኢያሱ መጽሐፍ ምዕራፍ 13 ላይ አንድ መዓት ከተማ ስትጠራው ብሎ ጺግላት ይላል፣ እንትን ይላል፣ እንትን ይላል፣ አንድ መዓት።
የከተሞችህን ያህል ቁጥር ናቸው አማልክቶችህ አላለውም? እና በመከራቸው ጊዜ እነሱን ጥራ፣ እነሱ ተነስተው ያድኑ ይላል። እንደ ከተሞቻችን እኮ ቁጥር ናቸው። እንደውም ከዛ በላይ አይበልጡም እንደ እኛ ምድር ላይ የሚታጠንላቸው ባህር ዳር፣ ጎንደር፣ ቋራ፣ ደብረ ታቦር ምናምን ነገር እንደምትለው ማለት ነው። መቀሌ፣ ሽሬ እንደ ስላሴ፣ አድዋ ምናምን ነገር ብለህ እንደምትለው፣ ነቀምት፣ በጆ ምናምን ነገር እንደምትለው፣ ደብረ ማርቆስ፣ ሉማሜ፣ ፍኖተ ሰላም እንደሚባለው ማለት ነው። እንደ ሀገራችን ከተሞች ኢትዮጵያ ውስጥ ከከተሞቻችን በላይ ሆኑ እንደ ቁጥራቸው ብጠራ አቡነ እንትና እማሆይ እንትና ምን ምን ስፍር ቁጥር ማለት ነው። አንተ ስማቸውን የማታውቀው አባ ደንቆሮ፣ አባ ምሰሶ፣ አቡነ ወጨጌ ዘጠንገሮ ነው ጠንጋራም ብቻ በለው መንዝ ላይ ተገኘ ይላል። አባ ጉባ፣ አባ ላፍቶ እንጨት ማለት ነው።
አባቡላን እንዳትረሳ በጣም የሚባል
ኧረ ተው እሱን ከጠራን እዚህ እንቅልፌን አሳጥተህ ልታሳድረኝ ነው እንዴ? ምኑ ነው ተጠርቶ የሚያልቀው? አቡነ በርሶማ፣ አቡነ በርጩማ በል፣ አቡነ ገሪማ፣ አቡነ ሳም ምን ከምን ያድኑሃል ይሉሃል። እነዚህ ሁሉ በረከታቸው ይደርባችሁና የርትዕት ተዋህዶ ልጆች ብሎ ያላዝንልሃል። እዛ ቆሞ ማለት ነው። ጺማም ሁሉ ለምን አንዱን ጌታ አሰብኩ? የአብርሃም በረከት በልጁ በክርስቶስ ኢየሱስ ወደ የአብርሃም በረከት በልጁ በኢየሱስ ክርስቶስ ወደ አሕዛብ ይደርስ ዘንድ ነው ይላል። በቃ እግዚአብሔር አብ ልጁን በመስጠት ዓለምን ባርኳል። የእግዚአብሔር አብ መባረኪያው ልጁ ኢየሱስ ክርስቶስ ነው። እሱን ሰጥቶ ዓለምን ይኸው በቃ ልባርካችሁ ልጄን ሰጥቻለሁ ብሎ ሰጥቷል። አንድ ልጁን ማን ሰምቶት? እኛ አቦቶን እሱን የእሱን ንግግርና የእሱን እኛ ብዙም እንትን አይመቸንም ብለህ ካላልክ በስተቀር በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና አቡነ በርሶማን ስሙ አለ አላለም። የምወደው ልጄ እርሱ ነውና እርሱን ስሙት። በመገለጥ ተራራ ላይ እግዚአብሔር አብ ለነ ጴጥሮስ የተናገረው በደመና ውስጥ ይሄን ነበር። የሰሙትን እነሱ ጻፉት፣ የጻፉትን አስተላለፉት። በብልሃት የተፈጠረውን ተረት ሳንከተል አላ ግቡና መጽሐፍ ቅዱስን አንብቡ። አልጋዬ ላይ ሆኜ ነው የማወራችሁ። በብልሃት የተፈጠረውን ተረት ሳንከተል በገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ሰዓት ይላል ጴጥሮስ ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። እኛም በቅዱሱ ተራራ ሳለን ይህ ድምፅ ከሰማይ ሲወርድ ሰማን ይላል። እና የሰማውን ጴጥሮስ ጽፌላችኋለሁ ይላል። ምን ብሎ? መዳን በሌላ በማንም የለም። አጠበብከው እኮ ጴጥሮስ። አዎ መዳን በሌላ በማንም የለም፣ ሌላ ስም የለም። ምን ነክቶሃል? አንድ ነው ጌታ፣ አንድ ነው በጉ ቀራንዮ ላይ ተሰዋው፣ አንድ ነው ሊቀ ካህኑ። የ44 ቅራቅንቦ የለም። ይህንን እውነት ትተው ፍጡር ይሰብካሉ። ቅዱሳንም ያድናሉ፣ ኢየሱስም ያድናል ይላል። ከቅዱሳን መካከል ይኸው ጌታችን የጌታችን እናት ስሟ የተጻፈው ለኃጢአተኞች ሞተች ተብሎ እጅ ከፍንጅ አይምልህ አማርኛው እንደዚህ ነው ብለህ የአፍ መፍቻ ቋንቋዬ ነው። እሺ ጥጋ ሲዤ አስተምርሃለሁ አማርኛ ሰዋስውም ከፈለክ ማለት ነው። ከአንተ የበለጠ አውቃለሁ ብዬ ባልልም ግን አፍ መፍቻ ቋንቋዬ ነው። እኔን አታምታታም ስልህ እኛ ጋር አታምታቱ። አማርኛ የማይገባን እንትን አፍጋኒስታውያን እንዳንመስልህ፣ ግብፃውያን አይደለንም እኛ ኢትዮጵያውያን ነን። ነጽት ጥርት ያልኩኝ አልኩ።
በዳ ነው ስምህ፣ ህይወትህ ምድረ በዳ ነው። እታች ውረድ ቃዴስ። ፌዝ እንኳን እዚህ ጋር ቁጭ ብሎ እየሰማ ነው። እንደው እሱን እየከበደኝ ለእሱ ልሰጠዋለሁ። አንድ አውራ ተብለህ ብትባል አሁን አታወራም። አማኑኤል ማለት የስሙ ትርጓሜ እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ከሆነ ምን ያስፈልገናል? ለምን ያስፈልገናል? ጌታ ካንተ ጋር ከሆነ ከድንግል የተወለደው እኮ ጌታ፣ ከድንግል የተወለደው ጌታ ኢማኑኤል እግዚአብሔር ከኛ ጋራ ነው ማለት ነው። ወንድሜ አንተ ስታምነው እኮ ጌታ ካንተ ጋራ ነው ማለት ለየትኛውም ነገርህ እግዚአብሔር ካንተ ጋራ ነው። በስሙ ስታምን አንተ ከሱ ጋራ ነህ፣ እሱም በአንተ ውስጥ ነው። ታዲያ ሌላ ምን ያስፈልገኛል? ምንም። እግዚአብሔር እረኛዬ ነው የሚያሳጣኝ የለም አላለም እንዴ ዳዊት? የሚያሳጣኝ የለም ምንም። በለመለመ መስክ ይመራኛል በዕረፍት ውኃ ዘንድ እንዳለ ማለት ነው። ተስፋስ ማን ነው ዳዊት? እግዚአብሔር። መድኃኒትስ እግዚአብሔር። ብርሃንስ እግዚአብሔር። መጠጊያ የማምለጫ ዓለትስ እግዚአብሔር። አምባ ከለላህስ እግዚአብሔር። የሕይወትስ መተማመኛ እግዚአብሔር። ለምን አብርሃም ነው አትልም? አንድ አፍታ አይልም። ለምን? ሰው ሰውን አያድንም ብሎ ጽፏል ራሱ ዳዊት። አብርሃም ዳዊትን ሊያድነው አይችልም። ይስሐቅ ዳዊትን ሊቤዠው አይችልም። ያዕቆብ ሳሙኤልን ሊያድነው አይችልም። ጻድቃን አባቶች አይደሉም እንዴ? ናቸው። ሕያዋን አይደሉም እንዴ? ናቸው። ራሱ ሳሙኤል ሕያው አይደለም እንዴ? ነው። ዳዊት ራሱ ሕያው አይደለም እንዴ? ነው። ግን በሕይወት ባለበት ዘመን ከሱ በፊት የነበሩ አባቶችን አዳኞቼ ናቸው እያለ ጠራ እንዴ? አልጠራም። ተስፋዬ እንግዲህ ተስፋዬ አብርሃም አይደለምን አላለም። አንተ ግን ተስፋዬ እመቤቴ ናት ብለህ ትላለህ። ሰው ሰውን ተስፋ አያደርግም ብሎ የጻፈውን የዳዊትን መዝሙር እየደገሙ የዳዊትን አምላክ የሚቃወሙ ማለት ነው። ከማን ጋር ነው ጦርነቱ ያለው? ከእግዚአብሔር ጋር ነው ግብግብ። በተጻፈው እውነት እሱ አልበቃ ብሏቸው ባገባችው ባል ላይ ብዙ ወንዶችን በውሽምነት እንደምትደርብ ጋለሞታ አይነት ሴት እየመሰልን ከአምላክ ከእግዚአብሔር ላይ ሌላ ምንደርብ፣ አማኑኤል ካንተ ጋር ከሆነ የድንግል የማኅፀኗ ፍሬ የእግዚአብሔር ልጅ ከሷ ተወልዶ አማኑኤል ከኔ ጋር ከሆነ ሌላ ማን ያስፈልገኛል? ለመድኃኒትነት ራሷ ማርያምም አታስፈልገኝም። ኢየሱስ መድኃኒቴ ነው። ለተስፋነት ማርያም ፍጡር ናት፣ ተስፋዬ ልትሆን አትችልም። ኢየሱስ ግን ፈጣሪ ነው፣ ተስፋዬ ነው፣ የዳዊት አምላክ። ጥበቃ ራሱ እረኛ አይደል እንዴ? አነ ውእቱ ኖላዊ ኄር ዘበአማን እንዳለ የማርያም ጥበቃነት አያስፈልገኝም። የሌሎቹ ልጠብቀኝም አትችልም። ፍጡር ፍጡሩን ጠብቆም አያውቅም፣ አያውቅም። እስራኤልን የሚጠብቅ አይተኛም አያንቀላፋም የተባለ የአባቶቻችን አምላክ ልዑለ እግዚአብሔር እኔን ይጠብቀኛል። አቡነ ተክለ ሃይማኖት ጠብቁኝ፣ በክንፎት ግርድ አድርጉኝ ሲጀምር ክንፍ ሲኖረው አይደል እንዴ? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ ነፍሴን ከአዳኝ ወጥመድ ያድናታል፣ በላባዎቹ ይጋርድሃል ተብሎ ተጽፎ ከእሱ ላባና ከክንፎቹ ጥላት ከመለኮታዊ ጥበቃ ውስጥ ለምን በመጀመሪያ እወጣለሁኝ? ለምን ያስፈልጉኛል? አማኑኤል ከኔ ጋር ሆኖ ሌላ ፍጡራን ለምን እንደሚያስፈልጉ? እስቲ ወንድሜ አማኑኤል ከአንተ ጋር መሆኑን እርግጠኛ ከሆንክ በሱ ላይ ሌላ አዳኝ ይደረባል እንዴ? እሱም አዳኝ፣ እሷም አዳኝ፣ እሱም ጠባቂ፣ እሷም ጠባቂ፣ እነንትናም ጠባቂ፣ እሱም ተስፋ፣ እሷም ተስፋ፣ እንትናም ተስፋ፣ እሱም እረኛ፣ እሷም እረኛ፣ እነሱንም እንትንም እረኛ፣ እሱም ቤዛ፣ እሷም ቤዛ፣ እንትናም ቤዛ። ያውም የቤዛው እኮ አመዛዝ አሐዱ እግዚአብሔር ወአሐዱ ኅሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ ዘመጠወ ርእሶ ቤዛ ኩሉ ይላል። ደብረ ሊባኖስ ገዳሙ የአባታችንን የአቡነ ተክለ ሃይማኖትን መቃብሩን ቤዛ አድርጎ ሰጠን ይላል። ቤዛ ማለት ምን ማለት ነው? ምትክ፣ መድን፣ ዋስ፣ ዋስ እና የአቡነ ተክለ ሃይማኖት በቃ ለእኛ ዓመት እኮ ነው የሞተልን። ቤዛ ማለት በሞቱ ትውልድን የተቤዠ፣ ጣልቃ የገባ፣ የኃጢአት ዕዳችንን የከፈለ መድህን ማለት ነው። ተያዥ ማለት ነው። ኢየሱስ ክርስቶስ እንኳን ደብረ ሊባኖስ የሚባል ገዳም ባዶ መቃብር ዋስ ሊሰጥ ቀርቶ አይደለም። ጎልጎታን እንኳን እሱ የተቀበረበትን እንግዲህ መቃብሬ ቤዛ ይሁናችሁ ብሎ እንኳን አላለም። እንኳን ደብረ ሊባኖስ ሄደህ ተቀብረህ አይደለም፣ ሂድና ኢየሱስ የተቀበረበት ጎልጎታ መቃብር ውስጥ ስትንከባለል ዋል። ዘር ትውልድ ሁሉ እንደ ዘንጋዳ ወስጠው እዛ ያጉሩ አልኩ። ድነትን ለዘላለም አታገኝም። እኔ መቃብር ውስጥ ገብቶ መቃብሩ የነካው የመቃብሩን አፈር በጥብጦ የጠጣ ይድናል አላለም። የጎልጎታ እንኳን ጌታ አካሉ እንኳን ያረፈበት ቦታ ማለት ነው። እሱም በማመን ነው ድነት እንጂ እሱ የተሰቀለበትን መስቀል በመሸከም ድነት የለም። እሱ የተቀበረበት መቃብር ውስጥ ሄደ እንዳልኩ ነው። እንደ ዘንጋዳ ቢከቱህ እስክትሻግት ድረስ እዛው አጥንት እስኪበሰብስ ድረስ ብትቀበር መዳን በኢየሱስ ክርስቶስ መቃብር አታገኝም። መዳን በኢየሱስ ክርስቶስ በሞቱና በትንሣኤው አምነህ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ። ሰው በአፉ መስክሮ ይጸድቃል፣ በልቡም አምኖ ይድናል። አንዱ ጌታ ለሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል የሚል ማህተም የተደላደለ ማህተም ቆሟል ይላል ጳውሎስ። ይህንን እውነት ረግጠህ ብትሄድ በድቅድቅ ጨለማ ውስጥ እግዚአብሔር አብ መላእክትን ያዛል። በማቴዎስ ወንጌል መጽሐፍ ምዕራፍ 25 መሰረት አውጥታችሁ ጣሉት ይላል። ከበጉ የሕይወት መጽሐፍ ላይ ስምህ ሲታጣ ማሳበቢያ የለም። እኔም እመቤቴን ተከትዬ ምናምን ነገር ብለህ ብትል በእሷ በኩል ድነት አገኛለሁ አትችልም። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል ነው ያለው። በሩ እኔና እናቴ ናቸው አላሉም። በእሷ በኩል ወደ አብ እገባለሁ ብላችሁ ብትሉ ተሳስታችኋል ወንድሞች እናቶች። ስለዚህ ከዘላለም ጥፋት ዳኑ።
እሺ በሉ ደህና ደሩ በሉ። እሺ በቃ እንትን
አይ በቃ ይኸው ልሰጥህ ነው። Thank you እስካሁን ስለጠበቅከን።
በጣም
አሁን ማውራት እችላለሁ። ከዘላለም ጥፋት ዳኑ። በሩ እሱ ነው። በኢየሱስ በኩል ወደ አብ ግቡ። መንገድ እሱ ነው። ህይወት እሱ ነው። የህይወት እንጀራ እሱ ነው። የህይወት ምንጯ እሱ ነው። ሊቀ ካህን እሱ ነው። የሞተልን እሱ ነው። በቂ ነው። እሱ ማለት አማኑኤል ነው ማለት እግዚአብሔር ከኛ ጋራ ነው። በቂ ከበቂ በላይ ነው። ሌሎች ለምንም አያስፈልጉም። Thank you። እሱ መቼ አቃተኛልና። ተባረኩ። ፌዝ thank you ስለ ትዕግስትህ እጅግ አድርገን እናመሰግናለን።
አይ ችግር የለውም። ሀሳብን መስጠት ኤርሚ እኮ ጥሩ ነው፣ ግን ለሌላውም ደግሞ እድል እየሰጠ አንዳንዴ ስሜታዊ ትሆናለህ።
ያው በቃ sorry አልኩ። Sorry. Yeah, thank you።
እሺ
ቴዲ ያውሩት። Yeah.
እሺ፣ ከማን ጋር ነው የምናወራው? ሰላም።
ቴድ አለ ወንድምነት ወይ ዳኒ ወይ ቢኒ? Yeah.
አዎ አያለሁ፣ ችግር የለውም። እሺ ፌዝ።
አቤት። እሺ ቢኒ፣ ሌላ?
እንግዲህ እስካሁን ሰምተሃል ሲባል የነበረውን የቀረበውን መረጃ እስቲ እንደው ይህንን በተመለከተ ማን ነው አዳኝ ኢየሱስ ወይስ ቅዱሳን የሚለው ጥያቄ እንግዲህ ለእኛ አቅርበናል።
አዎ፣ እሱ መጥቶ ነው መሰለኝ።
ድምፅ ታፍኗል። እኔ ጋር ብቻ ነው ወይስ?
የኔ ታፍኗል? ይቅርታ። እሺ ታፍኗል።
አሁን ይሻላል። እሺ።
Okay። እና ምንድነው? አዎ አርስቱም አያየሁት ነው። አዳኝ ማን ነው ኢየሱስ ወይስ ቅዱሳን የሚል ነው። እና ያው በኦርቶዶክስ ተዋሕዶ ሃይማኖት እምነት መሰረት የእግዚአብሔርን ቃል ስለምንከተል፣ መጽሐፍ ቅዱስን ስለምንከተል የሚለው አዳኙ አንድ ሞተልን አንድ ብቻ ነው፣ እሱም ኢየሱስ ክርስቶስ ብለን ነው የምናምነው።
እሺ፣ የተክልዬ ተቅማጥ ከኃጢአት ያነጻል?
ከኃጢአት የሚያነጻው አንድ የኢየሱስ ክርስቶስ ደም ብቻ ነው ከኃጢአት የሚያነጻው።
ስለዚህ ስህተት ነው ማለት ነው። የተክለ ሃይማኖት ገድል ስህተት ነው ማለት ነው።
Well፣ አሁን ገድላት፣ ድርሳናት ለቤተ ክርስቲያኗ የእምነት መሰረቶች አይደሉም። ስለዚህ ስህተት ካለባቸው ስህተት ናቸው ይባላሉ። በእርግጥ infallible አይደሉም እኮ፣ fallible ናቸው።
አይ አሁን ስህተት ናቸው ስህተት አይደሉም ነው ጥያቄ። ስህተት ናቸው ወይ ስህተት አይደሉም በለኝ። ይሄ እኮ በጣም serious የሆነ እኮ claim ነው።
ያ እኮ አሁን እኮ ምንድን ነው እየነገርኩህ እኮ ነው መልሱን። ማንኛውም ይሄ እነዚህ መጽሐፍት ናቸው እንጂ መጽሐፍ ቅዱስ አይደሉም። የእግዚአብሔር ቃል ከእግዚአብሔር ቃል እነሱ ሊወጡ ይችላሉ እንጂ የእግዚአብሔር ቃል ከእነሱ አይወጣም። Source አይደሉም። እና ማንኛውም ጊዜ በተለያየ ችግር ውስጥ ሊያልፉ ይችላሉ። የስህተቶች ሊኖሩ ይችላሉ። አሁን አንድ መሰረተ እምነት ላይ አንድ 1 minute ልጨርስና አሁን የተለያዩ መጽሐፍት በተለያዩ ቤተ እምነቶች አሉ።
እንዳንቦረቅቀው ፌዜ፣ እንዳንቦረቅቀው እንትን ማለት አንዳንድ ነገር በጣም clear ነው። አሁን probability አትንገረኝ። ይሄ ሊሆኑ ይችላሉ ሳይሆን በግላጭ ስህተት ነው ወይስ ስህተት አይደለም? አሁን የሰማኸው ይሄ statement ስህተት ነው ወይስ ስህተት አይደለም?
አሁን ይኸውልህ ገልጠህ ያነበብከው ነገር የለም። ግን ምንድነው አሁን ስህተት እንዲህ ይላል አልከኝ አይደል እንዴ? እኔ ደግሞ ከኃጢአት የሚያነጻው የኢየሱስ ክርስቶስ ደም ብቻ ነው።
ቆይ ቆይ፣ የለም ማለት ቆይ ቆይ ቆይ፣ የለም ለምን ትላለህ?
ለምሳሌ አሁን አንድ ጊዜ brother፣ አሁን ቢኒ አንድ ጊዜ አንድ minute እየሰጠህ no፣ እኔ የለም ያልኩህ ገልጠህ ያነበብክልን ያልኩህ ገልጠህ ያነበብክልን ነገር የለም አልኩህ እንጂ እኔ መጽሐፉ ላይ የለም እንደዛ የሚል አይደለም ያለው።
የለም ማለት
ግን ምንድነው normally አንድ ቤተ እምነት አንድ mute አድርጎ ድምጽ ይሰማል የማን እንደሆነ እንጃ።
ቤክ የገባው ሰው mute አድርገው please።
የገባው ሰው ኧረ mute አድርገው። አሁን ምንድነው ቢኒ፣ ማንኛውም እምነት ላይ even ፕሮቴስታንት ላይ የተለያዩ መጽሐፍቶች ይኖራሉ። አንዳንድ ቤተ እምነቶች ለምሳሌ በካራቴ አጋንንት እናወጣለን ብለው church ከፍተው በሺዎች የሚቆጠሩ ምዕመናን የሚከተሏቸው አሉ። So እንደዛ ብዬ አሁን ይሄ እንዴት ነው የመዳን መንገድ ነው በካራቴ ሰይጣን ይወጣል ብለህ ምንድነው መልስ?
በጣም ጥሩ። አሁን በካራቴ ያዳነ የለም። እኛም እነሱንም እኛ እንቃወማለን። በትክክል በመጽሐፍ ቅዱስ የሆነው አሰራር እንደዛ ካልተኬደ የምንቃወማቸው አሰራሮች አሉ። እኛ ግን አሁን የእኛን ፈለግ እስቲ ተከተልና በመጽሐፍ ቅዱሱ አካሄድና አሰራር የተክልዬ ተቅማጥ ከኃጢአት ያነጻል ወይስ አያነጻም?
No፣ እንደዛ የሚል አስተምህሮ በ directly ማለት ነው። አሁን እንዳልከው ተቅማጥ ከኃጢአት አስተምህሮ በቤተክርስቲያኗ የለም።
እሺ ያነጻል ወይስ አያነጻም?
ቤተክርስቲያኗ እንደዛ የሚል
የለም። እሺ ቴዳ ያዝልኝ።
ቤተክርስቲያኗ በቤተክርስቲያኗ
እሺ ችግር የለም ያዝልኝ። በቃ ትክክል ያዝልኝ። የለም ነው ያልከው። ካለ ግን ከቀረበልህ ግን ሐሰተኛ መሆኑን እዚሁ ፊት ለፊት admit ታደርጋለህ ማለት ነው። ትቀበለዋለህ። ፌዝ።
ኦ የሰማው ነው ቢኒ፣ አለው አለው።
አዎ ከቀረበልህ፣ evidence ኡ ከቀረበልህ፣ ተገልጦ ከተነበበልህ እዚሁ ፊት ለፊት እንተማመናለን ማለት ነው። ሐሰተኛ ነው ብለህ claim አድርገህ አይ እውነተኛ የሆነው የመጽሐፍ ቅዱስ አስተምሮ እንደዚህ አይልም ብለን ተጠቃቅሰን እጅ ተጨባብጠን እንለያያለን። በዛ እንተማመን።
አንብበው አንብበው፣ ምን ሊል ፈልጎ ነው እኮ እኔ እኮ አላየሁትም።
ቆይ አይደለም አይደለም፣ እንደዚህ አይነት የሚል statement ካገኘ አንተ ሐሰተኛ ነው ይሄ ትክክል አይደለም ብለህ በሙላት ለመናገር ብቁ ነህ?
Of course፣ እኔ የማይሆን ነገር ከሆነ የማይሆን ነገር አይሆንም ነው የምለው።
እሺ አንድ ያዝልኝ። ሐሙስና እሁድ እባብን የገደለ ኃጢአቱ ይሰረይለታል?
Brother፣ አሁን ምን አለ መሰለህ፣ እንደዚህ አይነት ነገሮች ከምን አንጻር ነው የተነገሩት የሚለውን ሳታይ እንደዚህ direct
ከምንም no፣ ፌዝ ፌዝ
እንደዚህ የገደለ
ከምንም አንጻር ይነገር፣ ከምንም አንጻር ይኸውልህ፣ context ኡ ከምንም አንጻር ይነገር፣ ከምንም አንጻር like የፈለገ ምንም context ውስጥ ይሄንን statement ወስደህ ክተተው። እባብን የገደለ በሐሙስና በእሁድ የፈለገ context ውስጥ ወስደህ ክተተው ይሄንን statement ምንም አድርገህ ልታብራራው አትችልም። ምክንያቱም ኃጢአት የሚነጻበት መጀመሪያም ጠይቄሃለሁ። ኃጢአት በምን ይነጻል?
ኃጢአት በጌታ ኢየሱስ ክርስቶስ ነው የሚነጻው።
Okay፣ በጣም ጥሩ። ኃጢአት የሚነጻው በጌታ በኢየሱስ ክርስቶስ።
ለዛም ነው እኛ እኮ ስጋው
ቆይ፣ አይ በቃ ፌዝ ፌዝ ልጨርስ።
ስጋው ደግሞ የምንወስደው ቁርባን የምንወስደው ለዛ ነው።
እሺ sure ይሁን። አሁን እሱ ሌላ topic ስለሆነ ወደ እሱ አንገባም። ነገር ግን አንድ እኔ እናንተ የምንተማመነው የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አደለ?
ትክክል። እሱ ይሄ እኮ የኦርቶዶክስ እምነት ነው።
በቃ ቆይ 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 አይደለም ቆይ ቆይ ቆይ፣ ኧረ ፌዝ please please፣ እምነቷን እኮ እያወራን ነው አሁን።
የኦርቶዶክስ እምነት እኮ ነው። No.
So እሺ፣ ስለዚህ አሁን በሐሙስና በእሁድ ቀን፣ ሐሙስና እሁድ ቀን የገደለ፣ እባብን የገደለ ኃጢአቱ ይሰረይለታል ብሎ ከጻፈ ማንም በየትኛውም context ወስደህ ክተተው ይሄ statement እንደው በምን ይፈታ፣ በሆነ ነገር ሊፈታ ይችላል ብለህ የምትወስደው statement ነው ወይስ ትክክል አይደለም ብለህ የምትወስደው statement ነው?
Well, አሁን እንደዚህ አይነት ነገር አይበል ወይ እሺ በል እምቢ በል ሳይሆን እኔ ማስረዳት እድል መሰጠት አለብኝ። ገባ? ለማስረዳት ጊዜ መሰጠት አለብኝ። አንድ 1 minute ም ቢሆን 2 minute ም ቢሆን ነገሩን ማስረዳት አለብኝ። ካለበለዛ ግን አንተ በፈለግከው እሺ በል ወይ እምቢ በል እያልክ ከቀጠለ ግን ሊሆን የማይችል ነገር ነው ማለት ነው። So በዛ መሰረት ማስረዳት እችላለሁ።
አይ እኔ አንድ ቆይ፣ ቤኪ ተደብቋል።
አንድ አስቀምጬ ላስቀምጥ አንድ ነገር ላስቀምጥና ያው አንድ ነገር ላስቀምጥና ከዛ መቀጠል ትችላለህ።
እኔ ጋር ብቻ ቆይ ቆይ ፌዝ አንድ ጊዜ፣ አንድ ጊዜ ቆይ።
አንድ ነገር እሺ።
ቤኪ አንዴ ፌዝ ቆይ፣ ወንድምነት ቤኪን አስገብተው ነው፣ ተደብቋል ውስጥ። Okay።
Yeah፣ እሺ።
አስወጥቼዋለሁ። Okay፣ እንደገባ ነው የተደበቀው፣ ለዛ ነው። እሺ ፌዝ፣ እኔ እኮ አሁን የእኔ ጥያቄ ለአንተ እኮ በጣም simple ነበረ። በጣም ነው ያቀለልኩልህ። ያቀለልኩልህ ምንድን ነው? በየትኛውም context ነው ያልኩ። አይ የተለየ context ሊኖረው ይችላል ካልከኝ ልትነግረኝ ትችላለህ። በየትኛውም context ግን እባብን ሐሙስና እሁድ የገደለ ኃጢአቱ ይሰረይለታል የሚባል የትኛውም context ውስጥ ይሄ ንግግር እውን መሆን ይችላል ወይ በመጽሐፍ ቅዱስ ሲመዘን ነው የኔ ጥያቄ።
አሁን ይሄ እሱን እኮ ነው የምናገር ያለው። አሁን literally አንድ ሰው ወጥቶ ሄዶ እባብ ገሎ ኃጢአቱ እንደዛ የሚል አስተምሮ የለም። ገባ? ግን ያ አሁን አንተ የምትለው ገድሉ ላይ ለምንድን ነው የተነገረው፣ ከምን አንጻር ነው የተነገረው ሌላ ጥያቄ ነው። አሁን አንተ እንደምትለው አንድ ሰው ሄዶ አንዴ ቆይ brother፣ እባብ ሄዶ አንድ እኮ ልመልስልህ፣ አንዴ ልመልስልህ።
ታውቀዋለህ ገድሉን? ገድሉን ታውቃለህ? ቆይ ቆይ ቆይ
ሄዶ አንድ ሰው ዝም ብሎ
ቆይ እሱን ከመመለስ በፊት በደንብ ቆይ ቆይ ቆይ፣ በደንብ እድል ሰጣለሁ፣ እድል ሰጣለሁ። ገድሉን ታውቀዋለህ?
እሺ
እያወሩ ያለሁትን?
Most probably ገድለ ተክለ ሃይማኖትን ነው የምታወራ ያለው።
እሺ፣ አንብበው ታውቃለህ? ታውቀዋለህ? አንተ አንብበዋል ታውቃለህ? ገድሉን የቱ ጋር እንደሆነ ስለምን እንደሚናገር ታውቀዋለህ?
No፣ አሁን እኔ ብዙ ስለማልጠቀምበት እዚህ ጋ ነው እዚህ ጋ ነው ልልህ አልችልም። ግን እንደዚሁ በግርፍ በግርፍ አንዴ brother፣ አንዴ ስማኝና ስማኝ።
አታውቀውም። ስለዚህ እየሞገትከኝ አይ አታውቀውም፣ አታውቀውም።
እኔ በግርፍ አይቼዋለሁ፣ ግን ሆን ብዬ ቁጭ ብዬ የተጠቀምኩበት ነገር የለም፣ አልተጠቀምኩበትም። ግን በእንትኑ አውቀዋለሁ። ታሪኩ አሁን ያወጣኸው አንተ ያወጣኸው ታሪክ
ቢኒዬ
ሰምቼ
I think ፌዝ ብዙ ጊዜ እንደዚህ ነው የሚያደርገው እና መልስ መመለስ የሚችል አይመስለኝም።
የለውም።
ከሌላ ሰው ጋር ብታወራ ነው የተሻለ የሚሆነው።
እንጂ ቢኒ እንደዛማ ማለት ዳኒ ዳኒማ
አዎ፣ እኔ አንተ ስለ ቤተ ክርስቲያን መልሰ በድፍረት ተናግረህ አታውቅም።
ከዚህ እንዴ እኔ በድፍረት ነው፣ እኔ የኦርቶዶክስን ትክክለኛውን መንገድ እያሳየኋችሁ ነው።
በድፍረት ተናግረህ አታውቅም። አርገው አታውቅም። አንተ አርገው አታውቅም።
እናንተ ይኸውልህ በጓሮ ነው የምትሉት፣ በጓሮ እየገባችሁ ነው።
ተናግረህ አታውቅም። ወይ ወይ አታምን ወይ አትክድ፣ ወይ አታምን ወይ አትካድ፣ አትክድም እና በጣም ደስ አይልም እንደዚህ ሲሆን።
ና እንጂ እንደዛ አይደለም እኮ ዳኒ፣ እንደዛ አይደለም።
በቃ Brother፣ አሁን ለጠየቀ ጥያቄ መልስ አለ ወይስ የለም?
በጣም ይደብራል። አሁን የምታደርጉት ነገር ትክክል አይደለም
Brother?
እኮ እኔ ማውራት እኮ እድል አልተሰጠኝማ። ማውራት እድል አልተሰጠኝም። እንዴት አሁን ለምሳሌ ጠይቄ ነበር
እኮ አምናለው
እኔ እኮ
ቢኒ አንድ minute 2
አምናለው ትክክል ነው ብለህ argument ን አቅርብ። ስህተት ነው ትክክል አይደለም ብለህ argument ን አቅርብ እንጂ እያድበሰበስክ እንድትሄድ እድል አልሰጥህም።
እሱንም አልነበርክም እንጂ አስቀድሜ እኮ Argument ኤን እኮ አስቀምጬ ነበር ለቢኒ አስቀድሜ። አንተ አልነበርክም፣ አንተ ስላልነበርክ ነው እኮ።
በቃ እኮ በግልጽ አድርገህ አውራ፣ በግልጽ አድርገህ አውራ።
በግልጽ እኮ ነግሬዋለሁ። ምን ብዬዋለሁ መሰለ? እዚህ ጋር ቤተክርስቲያናችን ያስተማረችን መሰረቷ የነገረ ድነት የመዳኛችን መንገድ መጽሐፍ ቅዱስ ነው፣ ጌታ ኢየሱስ ክርስቶስ ነው። የኃጢአት ከምን ያነጻ? የኃጢአት በጌታ ኢየሱስ ደም ብቻ ነው የሚነጻው ብለን ተናግረን አስቀምጫለሁ እኮ ይሄን ነገር። ገድሉ እንደዚህ እንደዚህ ለሚለኝ ግን ነግሬዋለሁ። ገድሉ የእምነት መሰረት አይደለም። ገድሉ infallible አይደለም። ስህተት ሊኖርበት ይችላል እያልኩት ነው።
ቤተክርስቲያን ሁለት ትምህርት አላት። ሁለት ትምህርት አላት ቤተክርስቲያኒቷ።
No፣ ቤተክርስቲያኗ አንድ የመዳን ትምህርቱ አንድ ነው።
እሺ እሺ፣ ይሄ ገድል ስህተት ነው፣ ተክለ ሃይማኖት ገድል ስህተት ነው ያለችበት document ስጠኝ።
የመዳን መንገዱ አንድ ነው። No፣ ገድሉ አይደለም እኮ ስህተት። ገድሉ ውስጥ ያሉ ታሪኮች ግን አንዳንድ ግነቶች ሊኖርባቸው ይችላሉ፣ ስህተቶች ሊኖርባቸው ይችላሉ።
እኮ
አንዴ
ታሪኩ ስህተት ነው ግነት ነው ያለችበት መረጃ ስጠኝ።
Brother፣ እሱን እኮ የምልህ እኔ ነኝ። ቤተክርስቲያኗማ ምንም ገና እንትን አላለችውም። ገና ይሄ መጽሐፍቴ ነው፣ ይሄ መጽሐፍቴ አይደለም ብላ አርማ ቆጥራ እኮ ያስቀረበ እሱ ችግሩ እኮ ይሄ ነው። ችግሩ የተፈጠረው ለምንድን ነው ታውቃለህ? የቤተክርስቲያኗ ይሄ እኔ ነው፣ ይሄ እንደዚህ ትክክል ነው፣ ይሄ ትክክል ነው ብላ አላስቀመጠችም እስካሁን።
በቃ ጨረስን እዚህ ጋር።
ቤተክርስቲያኒቷ ገድለ ተክለ ሃይማኖትን አትጠቀምበትም እያልክን ያለ?
No፣ ይሄኛው እንደዚህ ነው። ይኸውልህ፣ ቤተክርስቲያኗ ይሄ ትክክል ነው፣ ይሄ ትክክል አይደለም ብላ ያረመችውና ያስተካከለችው ነገር እስካሁን የለም። ያን ነገር እየጠበቅን ነው። ግን አሁንም ቢሆን
አትጠቀምም እያልከን ያለህ ወይ? አሁን ቤተክርስቲያኒቷ ገድለ ተክለ ሃይማኖትን በቤተክርስቲያኒቷ ውስጥ አትጠቀምም እያልከን ያለው?
አሁን እንደ ኦርቶዶክስ እኛ የምናምነው ምን መሰለህ? ገድል እኮ ስላለህ ስለሌለህ የመዳን መንገድ አይደለም።
እኔ አንተ ስለምታምነው አልጠየቅኩም። መጀመሪያ ስማኝ፣ የሰማው የጠየቅኩን ጥያቄ መልስ። ቤተክርስቲያኒቷ ገድለ ተክለ ሃይማኖትን ትጠቀማለች ወይስ አትጠቀምም? ህዝቡ ብቻ ነው የሚጠቀመው? ቤተክርስቲያኒቷ አትጠቀመው?
ህዝቡም እኮ ጥቂቱ ነው የሚጠቀሙ። መጠቀም ከፈለግ ትጠቀማለህ።
እኔ የጠየቅኩ ስለ ህዝቡ አይደለም።
አትገደድም እኮ።
ህዝቡ ብቻ ነው ወይ የሚጠቀመው?
አሁን ምን መሰለህ?
ቤተክርስቲያኒቷ ትጠቀማለች ወይስ አትጠቀምም?
በገድሉ ይኸውልህ፣
አይዞ brother፣ አይዞ አይዞ brother። ቤተክርስቲያኒቷ ትጠቀማለች ወይስ
mute
አድርጌያለሁ።
አትጠቀምም?
Mute ማ አታርጉ።
እኔ ነኝ ያደረኩ። እኔ ነኝ ያደረኩ።
ቢኒ እንደዛማ ነውር ነው።
አይ ችግር የለውም። ነውር ከሆነ መውረድም ትችላለህ። ግን የተጠየቀውን ጥያቄ ሳትጮህ በስርዓት አብራራ።
ኧረ
ገድላቱን፣ ገድለ ተክለ ሃይማኖትን ለምሳሌ ቤተ ክርስቲያኒቱ ትጠቀመዋለች አትጠቀመውም? አለቀ።
ኦ ቤተክርስቲያን ገድል ልትጠቀም ላትጠቀም ትችላለች። እሱን አሁን ምንድነው የምልህ ሁሉም ቤተክርስቲያን ሳይሆን አሁን ለምሳሌ ገድለ ተክለ ሃይማኖት
አይ ልትጠቀም ላትጠቀም፣ እሺ ቆይ ቆይ ቆይ፣ አይ አድበስብሰህ እንድታልፈው ስለማልፈልግ ነው። ልትጠቀም ላትጠቀም ትችላለች። Probability ነው፣ 50-50 ነው። Okay። ስለዚህ ላልጠቀም ወይ ልጠቀም እችላለሁ የሚል statement አውጥታለች ቤተክርስቲያኒቱ አላት።
No፣ እንደዛ የለም። እንደዛ እየተጠቀምኩ ነው እየተጠቀምኩም አይደለም የሚል የለም።
በቃ። ስለዚህ በቃ እያሳተመች በቃ በራሷ ማተሚያዎች እያሳተመች ግን ህዝቡም ታስነብባለች፣ ታነባለች፣ ቤተክርስቲያኒቱም በደንብ አድርጋ ታስተምራለች።
እንደዛ የሚል የለም። አሁን ገድላቱ የሚታተሙት በገዳም በየገዳሙ ነው። By the way ገድላት የሚታተሙት በየገዳሙ ነው እንጂ በቤተክርስቲያን ደረጃ አይደለም የሚታተሙ። ይሄን ማወቅ አለባቸው። አንደኛ ደረጃ በገዳም ለምሳሌ የተክለ ሃይማኖት ገዳም ካለ ገድሉን ያሳትማል።
ይቅርበት፣ ይብቃው ዳንኤ፣ ይብቃው።
እሺ ቆይ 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 ቢኒ፣ እሺ ቆይ ቆይ ቢኒ።
ፌዝ።
አይ ቱ በቃ እኔ ስለ መዳን አወራ።
ቆይ አይዞ brother፣ ዛሬ ያው ሸፍነህ አታልፍም እንደሌላው ቀን ማለት ነውና እድል አልሰጥህም።
አይ እኔ ምንም የሚሸፍነው ነገር የለም።
አሁን ቤተ ክርስቲያኒቷ ተክለ ሃይማኖትን ትጠቀማለች ወይስ አትጠቀምም? በግልጽ ንገረኝ።
እኔ ይሄንን እኮ እየነገርኩ ነው፣ አልሰማኝም። ቅድም እኮ መልሼዋለሁ።
አልነገርከኝም፣ አልነገርከኝም፣ አልመለስክም።
አሁን የሚጠቀሙ ቤተክርስቲያኖች ሊኖሩ ይችላሉ፣ የማይጠቀሙ ይችላሉ። Most probably ደግሞ የተክለ ሃይማኖት ቤተክርስቲያን ነው፣ ቤተክርስቲያኑ ወይ ገዳሙ ነው የሚጠቀመው።
ስንት ቤተ ክርስቲያን ነው ያለችው? ስንት ቤተ ክርስቲያን ነው ያለችው ኦርቶዶክስ ውስጥ? ስንት ቤተ ክርስቲያን ነው ያለችው?
አንድ ቤተክርስቲያን፣ አንድ ቤተክርስቲያን ነች።
So አንዱ ቤተ ክርስቲያን እየተጠቀመ ሌላኛው ቤተ ክርስቲያን የማይጠቀሙ ስትል ምን ማለት ነው?
ምክንያቱም የየራሱን ነዋ። ለምሳሌ የተክለ ሃይማኖት ገድል ከሆነ የተክለ ሃይማኖት ቤተክርስቲያን ነው የሚጠቀመው። የአርሴማ ገድል ከሆነ ደግሞ የአርሴማ ቤተክርስቲያን ነው የሚጠቀመው። እንደዛ ነዋ። እንደዛ ስለሆነ ነው እንጂ ገድሎች በሙሉ 100 ምናምን ገድል አንድ ቤተክርስቲያን ውስጥ ለጥቅም አይውሉም። እንደዛ የለም። እንደዛ የሚባል ነገር።
ኦ ይሄ ማለት ምን ማለት ነው? ተክለ በደንብ ስሙ ምን እያለን እንዳለ ማለት ነውር ሸፋኞች ናቸው እንጂ ሌላ ምንም ሀሳብ እንደሌላቸው እንድትረዱት ያክል ነው።
No፣ ይሄ ትክክለኛው ነው። ትክክለኛው ነው የምነግርህ።
አይዞ brother አይዞ። ኪዳነ ምሕረት ላይ ያለው የገድል የተክለ ሃይማኖት ተክለ ሃይማኖት ቤተክርስቲያን ላይ የሚነበበው ተክለ ሃይማኖት ገድል ኪዳነ ምሕረት ቤተክርስቲያን ላይ ተቀባይነት የለውም እያልከን ያለው?
No፣ ተቀባይነት የለውም ሳይሆን ለጥቅም ላይውል ይችላል። ኪዳነ ምሕረት ደግሞ ድርሳነ ኪዳነ ምሕረት
አትጠቀመውም ማለት ህዝቡ ኪዳነ ምሕረት ቤተክርስቲያን የሚሄድ ሰው ህዝቡ አያምነውም እያልከን ያለው?
ነው። እንደዛ አይደለም የምልህ ያለው።
አይዞ brother ቆይ ቢኒ፣
አይደለም ዳንኤ እያለን ያለው
እንደዛ አይደለም።
አንዴ ቢኒ፣ ቆይ ቆይ አንዴ ቢኒ አንዴ። So እንደዛ አይደለም።
እንደዛ አላልኩም። ቤተክርስቲያኑ አሁን ለምሳሌ የተክለ ሃይማኖት ላጥራልህ እኮ ላጥራልህ።
እሺ እንደዛ አላልከንም። ምን ማለት ነው? ምን ማለት ነው? አዎ አጥራው። ምን ማለት ነው?
አሁን ለምሳሌ የተክለ ሃይማኖት ገድል፣ የገድለ ተክለ ሃይማኖት ሲታተምም በገዳሙ ነው የታተመው። ገባ?
ምን ማለት ነው?
በተክለ ሃይማኖት ገዳም እኮ ልነግርህ ነዋ።
Brother፣ ምን ማለት ነው? ሌላ አልጠየቅኩም።
ልነግርህ ነው። ስለዚህ ሲታተም ይኸውልህ እኮ ወደ እሱ እኮ ነው፣ ወደ እሱ እየሄድኩልህ ነው።
ምን ማለት ነው? ምን ማለት ነው?
አንዴ ተረጋጋ፣ ተረጋጋ ዳኒ ተረጋጋ አንዴ።
ና ና ና ና፣ ምን ማለት ነው? ምን ማለት ነው? ና።
አሁን ይኸውልህ እሺ ይኸውልህ ቤተክርስቲያን አሁን ለምሳሌ የተክለ ሃይማኖት ገዳም ገዳሙ ያሳትመዋል የተክለ ሃይማኖት ገድል ማለት ነው።
ረጋ ብዬ ነው እያወራሁ ያለሁት።
ከዛ ህዝቡ መጠቀም ይፈልግ ህዝብ ይጠቀማል። ሌሎቹ ቤተክርስቲያን ግን የራሳቸውን ነው የሚጠቀሙት። ለምሳሌ የኪዳነ ምሕረት ከሆነ የኪዳነ ምሕረት ይጠቀማል።
የማርያም ከሆነ እንደዛ ነው። ገባ አሰራሩ።
አዎ። ስለዚህ ምንድነው እያልከን ያለው? በደንብ ህዝቡ በደንብ ስሙ፣ በደንብ ስሙ ሰዎች። By the way ኪዳነ ምሕረት ቤተክርስቲያን የሚነበበው እንትን ገድል ገብርኤል ቤተክርስቲያን አይሰራም እያለን ያለው ለምን?
አይሰራም አይደለም።
ያ ኪዳን አይዞ brother፣ አይዞ brother፣
ሌላ shift አታርገው ቢኒ።
አይዞ okay። ቤተክርስቲያኒቷ ችግር የለም፣ ያው record ስለሚደረግ በደንብ እኮ ይዘዋወራል። By the way record እያደረጋችሁ በደንብ ልቀቁት። ምን ያህል በውሸት ራሳቸውን ለማታለል እየሞከሩ እንዳሉ እንድታዩት ያክል ማለት ነው። እሺ ቴዳይ አይቼዋለሁ፣ አይቼዋለሁ። አይዞ brother አይዞ። ምን አለን? ገድል አለ። ገድል አንዱ ቤተክርስቲያን ሊጠቀም ይችላል፣ አንዷ ቤተክርስቲያን ላትጠቀም ትችላለች አለ። ስለዚህ ኦርቶዶክስ ቤተክርስቲያን ገብርኤል የሚባል ቤተክርስቲያን ሚካኤል ከሚባል ቤተክርስቲያን ለውጥ አለ ማለት ነው።
ለውጥ አለ።
Okay፣ የገብርኤል ቤተክርስቲያን የሚጠቀመው ሚካኤል ቤተክርስቲያን ላይ አይነሳም፣ አይጠቀምም ማለት ነው።
የራሱ አላ ዳኒ፣ አልገባህም መሰለኝ። ለምሳሌ 100 ገድል ካለ አንድ ቤተክርስቲያን ውስጥ 100 ገድል ጥቅም ላይ ሊውል አይችልም። ጊዜም የለም፣ energy ውም የለም። አይሆንም እንደዛ። እኔ አይቀበሉትም አይደለም ላይ ያለሁት፣ አይቀበሉትም ሳይሆን ጥቅም ላይ የሚውለው ግን እዛው ገዳሙ ላይ ነው። አሁን ለምሳሌ ተክለ ሃይማኖት ገዳም ላይ ነው የሚውለው።
Okay፣ ተክለ ሃይማኖት ገዳም ነው የሚውለው፣ ችግር የለም። እሺ፣ ግን ያ ተክለ ሃይማኖት የታተመው ለተክለ ሃይማኖት ገዳም ብቻ ነው የታተመው፣ እንደዛ ነው እያልከን ያለው?
No፣ ያሳተመው ነው ያልኩህ የተክለ ሃይማኖት ገዳም እንጂ ከዛ በኋላ እኮ ህዝቡ መጠቀም ከፈለገ ህዝቡ ይጠቀማል አልኩህ እኮ፣ አልሰማኝም።
እሺ፣ በቤተ ክርስቲያኒቷስ የሚታተሙ በቤተ ክርስቲያኒቷስ የታተሙ ገድላትስ?
Almost በቤተክርስቲያን ደረጃ የታተመ almost የለም። በገዳም ነው የሚታተመው፣ በየገዳሙ ነው የሚታተመው።
የለም የለም።
ያው በየገዳሙ የየራሱ ገዳም ነው የሚያሳትመው።
እኔ እንድትዋሽ ዛሬ ይኸውልህ ውሸትን አራግፈህ ነው የምትወጣው።
ኧረ ውሸት የሚባል የለም።
በቤተ ክርስቲያን የሚታተም ገዳና የሚታተም የታተመ አለ ወይስ የለም?
እኔ እስከማውቀው ነው የምልህ። እኔ እስከማውቀው እንትን ነው፣ በገዳሞች ነው የሚታተመው። በየገዳሙ ነው፣ በየራሱ ገዳም ገድሉ የሚታተመው።
አታውቅም።
እስከማውቀው።
አለ ወይስ የለም ወይስ አታውቅም?
እያንዳንዱን ይኸውልህ፣ እያንዳንዱን አላውቀውም። እያንዳንዱን ልናገር አልችልም። ግን እኔ የማውቃቸው በገዳም የታተሙ ናቸው። ለምሳሌ አሁን ተክለ ሃይማኖት ብትለኝ አሁን በደብረ ሊባኖስ፣ አሁን ለምሳሌ ተክለ ሃይማኖት ገድል ብትለኝ በደብረ ሊባኖስ ገዳም ነው የታተመው።
ልለፍ፣ አታውቀውም ብዬ ልለፍ።
ሁሉንም መናገር አልችልም።
እኔ ስለምታውቀው አልጠየኩም። ቤተክርስቲያኒቷ ያሳተመችው የገድል መጽሐፍ አለ ወይስ የለም?
Normally ይኸውልህ ምን አለ መሰለህ፣
አይዞ brother አይዞ። እኔ አሁን normally እንትን አላልኩም brother፣ አይዞ ወንድም አለም አይዞ። እኔ ልጨነቅልህ፣ እኔ ልጨነቅልህ። አለ ወይስ የለም brother? አለ ወይስ
እኔ እኮ እዚህ ጋር ሆኜ የምነግርህ የማውቀውን ያህል ነው የምነግርህ እንጂ
አለ ወይ? በቃ ካላወቅ አላቅም ነው የሚባለው።
እኮ እየነገርኩህ እኔ እስከማውቀው ድረስ አልኩህ እኮ።
አላቅም ብለህ ከዛ አልፈሃል። እንደሚያውቅ ሰው ግን አታውራ። እንደሚያውቅ ሰው አይወራም።
ና ና ና፣ እኔ አንተም ሁሉንም እንኳን እኔም ሁሉንም አላውቅም፣ አንተም ሁሉንም አታውቅም። ማንም ሁሉንም አዋቂ አይደለም።
እሺ፣ ስለዚህ አንተ የማታውቀውስ፣ ቆይ አንዴ፣ so የላትም ነው argument። ቤተክርስቲያን ገድል የሚባል ታሪክ የላትም ነው argument። ቤተክርስቲያን ያሳተመችው መጽሐፍ የላትም ነው የምትለው?
No፣ እንደዛ አላልኩም። ገድል ቤተክርስቲያን ራሷ አሁን ለምሳሌ የተክለ ሃይማኖት ቤተክርስቲያን ስንል እኮ የቤተክርስቲያኗ አካል አይደል? እሱ አካል እኮ ነው፣ የቤተክርስቲያኗ አካል ነው።
ኦ ስለዚህ ቤተክርስቲያኒቷ ቆይ አንዴ። ስለዚህ ቤተክርስቲያኒቷ ያሳተመችው የተክለ ሃይማኖት ገዳም ያሳተመው መጽሐፍ የቤተክርስቲያኒቷን አቋም ይወክላል ማለት ነው።
Normally እዚህ ጋ ነው አሁን ያልኩህ፣ እዚህ ጋ ነው አየህ፣ ቤተክርስቲያኗ አይታ አርማ ምናምን ያሳለፈችው አይደለም ያልኩህ ለዛ ነው። እንደዛ አይደለም።
ኦ ስለዚህ ተክለ ሃይማኖት ገዳም የቤተ ክርስቲያኒቷ አካል አይደለም ያልከን ያለው።
No, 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 no፣ አካል አይደለም።
አይዞ brother፣ አይዞ፣ አይዞ brother፣ አይዞ። So ተክለ ሃይማኖት ሰው ተክለ ሃይማኖት ገዳም ሲሄድና በገዳሙ ይሁን በዛ የታተመ ወይ ደግሞ በቤተክርስቲያኒቷ የታተመው ያንን መጽሐፍ ሲጠቀሙ ህዝቡ ባልተረጋገጠ መንፈሳዊ አገልግሎት ውስጥ ነው እየተሳተፈ ያለው እያልከን ያለው።
No, normally ገድሎቹን ህዝቡ infallible ናቸው፣ መጽሐፍ ቅዱስ ናቸው ብሎ የሚያምን ህዝብም የለም። እንደዛ የሚል ህዝብ የለም። የራሳቸው እንደ አንድ መጽሐፍ ጥቅም ይውላሉ።
እንደ አንድ ገድል ለጥቅም ይውላሉ። ገድልን አንቀበልም የሚል ኦርቶዶክስ የለም። ግን ገድሉም ሁሉ በቃ ምንም ችግር የለበትም ብሎ የሚያምንም የለም። እንደዛ አይደለም።
Okay፣ እኔ አሁን ይሄን ያልጠየቅኩህን ጥያቄ ነው እያወራ ያለው። So ርዕስ shift ማድረግ ፈለክ፣ ደከመ ማለት ነው።
ኧረ እኔ አላደረኩም። እኔ እየሰማሁ ነው።
እሺ፣ ካልደከመ የጠየቅኩህን ጥያቄ መልስ።
ርዕስ shift ያደረጋችሁት እናንተ ናችሁ። By the way።
አይዞ brother፣ አይዞ።
ርዕሱ የሚለው ሌላ ነው። እናንተ አሁን ስለ
አይዞ brother፣ አይዞ። So እንደ ተክለ ሃይማኖት እንደ ቤተ ክርስቲያን እባብ የገደለ የኃጢአት ስርየት ያገኛል?
እንደምን? እስኪ ድገምልኝ።
ቤተክርስቲያን ውስጥ ያለው መጽሐፍ እባብን የገደለ እሁድና ሐሙስ የኃጢአት ስርየት ያገኛል ይላልና።
No፣ እሱ ከምን አንጻር ተነገረ ማለት አለብህ እንጂ ወጥቶ ዝም ብሎ እባብና እንትን የገደለ የኃጢአት ስርየት ያገኛል
እድል እሰጥሃለሁ። ከፈለግከው አንጻር።
እንደዛ አይሰራም።
ከፈለግከው አንጻር፣ ከፈለግከው አንጻር፣ ከፈለግከው አንጻር ውሰደው፣ ችግር የለም። ከፈለግከው አንጻር።
እኮ እየነገርኩህ ነው። አልሰማኝም?
አልሰማሁም። ምን አልከኝ?
Okay፣ ይሄኛው ገድሉን አውጥተን ከምን አንጻር ነው የተነገረው ማለት አለብን እንጂ normally አንድ ሰው ግን ወጥቶ
ከፈለግከው አንጻር ውሰደው እኮ አልኩህ። እድል ሰጠው፣ ይሄው እድል ሰጠው። ከፈለግከው አንጻር ውሰደው።
እኮ አሁን አንድ ሰው ወጥቶ፣ አንድ ሰው ዝም ብሎ መንገድ ላይ ወጥቶ እባብ እናንተን ስለገደለ ኃጢአት ይሰረይለታል የሚል የለም። እንደዛ አይሰራም።
እድል ሰጠው እኮ አልኩህ። እድል ነገር ንገረን። ከፈለግከው አንጻር ውሰድና ከፈለግከው ጋር አያይዘ ማለት ነው። እንደፈለግከ አያይዘ እባብን መግደል የኃጢአት ስርየት ያስገኛል ወይ ነው ጥያቄ።
No፣ እኮ አሁን ስመልስልህ እኮ I don't know።
አይዞ brother።
ኧረ አይዞህ አንተ ራስህ።
አይዞ brother።
አንተ ራስህ አይዞህ እንጂ። እኔ ግን ዳኒ ምን መሰለህ፣ ይኸውልህ ገድሉ
ሲነበብ Brother, I need reason, brother። በፈለግከው ውሰደው አልኩህ። እድል ሰጠው። ይኸው እንደፈለክ context ውሰደውና ኃጢአት የሚያስተሰርይ እባብ ሲገደል ኃጢአት የሚሰረይበት
እኮ እየነገርኩህ ነው። ገድሉ ላይ ከምን አንጻር Okay በል እንደዛ ከሆነ ልንገርህ፣ ከገድሉ ላይ ከምን አንጻር ነው የተነገረው ነው የሚለው አይደለ? ከምን አንጻር ነው የተነገረው?
ውሰደው።
ገድሉ ላይ
ደስ እንዳለ ውሰደው አልኩህ። ደስ እንዳለ ውሰደው።
ገድሉ ላይ የተነገረበት፣ ገድሉ ላይ የተጻፈበት አንጻር የራሱ የሆነ ታሪክ ስላለው ነው። የራሱ በዛ ሰዓት የራሱ የሆነ ታሪክ ስላለው እኮ በዛ ሰዓት የነበረው ታሪክ አንዴ እሺ brother እኮ ስማኛ ታዲያ።
ውሰደው። ደስ እንዳለ ውሰደው አልኩህ እኮ።
ስለዚህ በዛ ሰዓት በነበረበት ታሪክ መሰረት ገድሉ ላይ የተጻፈበት ምክንያት ያን ጊዜ የአምልኮ እባብን የሚያመልኩ ህዝብ ስለነበሩ ያን አምልኮ ከንቱ ለማድረግ እባቦቹን እንዲገደሉ ለማበረታታት የተደረገ ነው።
እየሰማሁ
ገባ? በዛ አንጻር የተነገረ ነው እንጂ አሁን ያለው ትውልድ ተነስቶ ወጥቶ ከቤቱ ወጥቶ እባብ፣ አንዴ አንዴ ቆይ፣ አሁን ያለው ትውልድ ከቤቱ ተነስቶ ጫካ ገብቶ እባብ ስለገደለ ኃጢአቱ ይሰረይለታል ማለት ግን አይደለም።
ችግር የለም። በዛ በኩል ሲመለክ ነበረ እባብ። እሺ፣ so እባብን የገደለ ሰው የኃጢአት ስርየት ያገኛል የሚል፣ እንደዚህ ያደረገ ሰው የኃጢአት ስርየት ይገኛል፣ የኃጢአት ስርየት እባብን በመግደል ይገኛል የሚል የመጽሐፍ ቅዱስ ትምህርት አለ አለ? መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ወይ እባቡና ጊንጡን ትረግጣላችሁ እኮ ይላል መጽሐፍ ቅዱስ።
አይዞ brother፣ አይዞ። የኃጢአት ስርየት ይገኛል ወይ የሚጠየቁ።
አይዞህ ይለኛል። No, ስለ እባብና ጊንጥ
እድል የሰጠው ለምን መሰለህ? ይኸውልህ ሁልጊዜ ስትገባ ይኸውልህ ውሸቱን ለመሸፈን ነው እንጂ የምትገባው እውነቱን deny እያረክ ነው ሁሌ የምታወራው። By the way እንደዚህ እድል እየሰጠው ያለው ስለዛ ነው፣ እንድታየው ነው፣ እንድታየው ነው።
ከዚህ በላይ እኔ ምርጥ ግልጽ መልስ
ያለከው ተረት ውስጥ ነው። መልስ የለህም brother፣ መልስ የለህም። ከተረት ባሻገር ልታወራበት የምትችልበት አንድ እውነት ያለው ሞራል ያለ ሀሳብ የለም brother።
Well
ዘመንን በከንቱ ተረት አትጨርስ። ጸጋ ይብዛልህ። ያው መልስ እንደሌለ እንድታየው ያክል ነው።
No, no, no።
ለዛሬ ይበቃል brother።
የኔን አቋም
አይዞ brother፣ አይዞ፣ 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 አይዞ። እነኚህን ሀሳቦች እውነት ልታደርግበት የምትችልበት ምንም ድፍረት የለም። Okay፣ ካልዋሻችሁ፣ እደግመዋለሁ፣ ካልዋሻችሁ ይህንን ዘመን አትሻገሩም። ማለት ይሄ አሁን ላይ ያለው የቤተ ክርስቲያናችሁን አቋም ካልተቀየረ በስተቀር፣ እንደ እግዚአብሔር ቃል እንደ እግዚአብሔር እውነት መራመድ ካልቻላችሁ በስተቀር ይሄን ዘመን ልታመልጡት የምትችሉት ከዋሻችሁ ብቻ ነው። ይሄም ስለገባ ነው። አየህ፣ ልታመልጡበት የምትችሉት the only reason ያላችሁ ውሸት ነው። በቃ ካልዋሻችሁ እንደ እግዚአብሔር ቃል እንዳልሆነ ያላችሁበት እምነት ገብቷችኋል። The only option ያላችሁ የቀራችሁ ምንድን ነው? ውሸት።
ከዚህ የተነሳ ነው ከላይ እስከ ታች በውሸት የተጠመዳችሁት ማለት ነው። ገብተህ ያለውን የኖርንበትን የምናውቀውን ያንን ዓለም deny ታደርጋለህ። አየህ፣ እናንተ ቤት ችግሩ አሜን ነው የሚልህ፣ የሚጠይቅህ የለም። እኛ ግን ክርስቲያኖች ነን። እንደ እግዚአብሔር ቃል ያልሆኑ ትምህርቶችን እንጠይቃለን። እንዴት ብለን እንመዝናለን። አየህ፣ እኛ እግዚአብሔር አምላክ ስሙ ይባረክ፣ አይኖቻችን በርቷል። ለበራልን ለዛ ወንጌል ህይወታችንን እንሰጣለን brother። ስለዚህ አይዞ ነው የምንለው፣ አይዞ በቃ የዛ only thing ያላችሁ ነገር እሱ ነው። እግዚአብሔር ደግሞ ከዚህ ውሸት ነፃ ያወጣችኋል። ከዚህ ውሸት ነፃ ያወጣችኋል። እሺ፣ ሌላ ኦርቶዶክስ፣ ሌላ ኦርቶዶክስ። እሺ።
ዳኒ፣ እንዴት ነህ?
እሺ፣ እንዴት ነህ ዮናስ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሁሉ ሰላም።
አለን አለን። ልጁ ሲናገር የነበረውን አብዛኛውን አልቀበልም። ኦርቶዶክስ ነኝ።
ከየት ቤተ እምነት ነህ?
ኦርቶዶክስ ተዋህዶ፣ የኢትዮጵያ ኦርቶዶክስ ተዋህዶ።
አልቀበልም ስትል ምን ማለት ነው?
አልቀበልም ስልህ በአብዛኛው ልጁ ከእውቀት ማነስ ይሁን ወይንም ደግሞ ከመረዳት ችግር አላቅም፣ ገድላትን የተክለ ሃይማኖት ቤተክርስቲያን ብቻ ነው ወይንም ገዳም ነው አይነት ነገር intention ያለው ንግግሩን ሳይሆን የትኛውንም ገድል በየትኛውም አብያተ ክርስቲያናት እንጠቀምባቸዋለን። እንትን መመሪያ ባይሆንም መማሪያችን ናቸው። መመሪያ ባይሆንም መማሪያችን የምንማርበት ስለሆነ ሁሉም ቦታ
አዎ፣ አይ እሱ እየዋሸ ነው እሱ፣ ችግር የለም እረዳዋለሁ። ያው ሰው እንዲያየው ያክል ነውና እውነት እንደያዘ ሰው act ያደርጋል። ግን ሁሌ ሲገባ ሸፍኖ ለመውጣት፣ የሆነ ነውር ከልሎ ለመውጣት ነው የሚገባውና ለዛ ነው ውስጡ ያውቀዋል። ውስጡ አንተ እንደምትለው እንደሆነ ያውቀዋል። ግን ምናልባት የሚሰማው የሚታለል ሰው ካለ እነሱን ለማታለልና ዋሽቶ እምነቱን ለማስቀጠል የሚሞክር ልጅ ነው። ዛሬ አይደለም ደጋግሞ ነው የሚገባውና so አንተ ግን ታምንበታለህ ማለት ነው።
አምናለሁ አምናለሁ።
የቤተክርስቲያኒቱ አቋም እንደሆነ።
በገድለ ተክለ ሃይማኖት ብቻም ሳይሆን በአብዛኛው የኢትዮጵያ ኦርቶዶክስ በምንጠቀምባቸው ገድላት አምናለሁ፣ እቀበላለሁ። ትውፊታችንም ለየት የሚያደርገንም ገድላት፣ ድርሳናት ለትምህርትነት በመጠቀማችን ነው። ለትምህርትነት። እና ቅድም ስጠይቅ ነበረ፣ ኤርሚያስም ከዛ ጀምሬ ሀሳብ አንስቶ መልስ ካላችሁ ሲል ነበር። ኤርሚ መመለስ እችላለሁ?
እሺ፣ ያው ኤርሚ already ወጥቷል። ያነሳቸውን ሀሳቦች clearly አሁን understand አላደረጋቸውም እኔ እና በመሀል ላይ ስላልነበርኩ ማለት ነውና ወንድሞች ነበር የነበሩት። So እሺ፣ እኔ አሁን ለአንተ ጥያቄ አለኝ። ኢየሱስ ወይስ ቅዱሳን ናቸው በቤተ ክርስቲያኒቱ አዳኞች?
አዳኝ እግዚአብሔር ነው ወይንም ኢየሱስ ክርስቶስ ነው። ራሱ እግዚአብሔር ነው ኢየሱስ ክርስቶስ። አዳኝ እሱ ነው።
Okay፣ አዳኝ ኢየሱስ ነው እንጂ so አዳኝ በሆነው በክርስቶስ ኢየሱስ ድነሃል አንተ?
አዎ ድኛለሁ።
Okay, so የዘላለም ሕይወት አለ?
የዘላለም ሕይወት አለኝ። እንደ ኢትዮጵያ ኦርቶዶክስ ተዋህዶም ቢሆን እንደዛ ነው የምናምነው። የዘላለም ሕይወት በኢየሱስ ክርስቶስ በኩል ድነናል። ከዚህ በኋላ ሌላ ድህነት አያስፈልገንም። የሚያስፈልገን ድህነት በራሳችን እጅና መጽሐፍ ቅዱሱ በሚፈቅደው የተፈቀደልን አለ። አንዱ ሲደክም አንዱ ያነጻው የሚል ቃል አለ። ወይንም ደግሞ አንዱ ለአንዱ ይጸልይ በሚለው በኩል ይህንን የተፈቀደልን እስከተፈቀደልን ድንበር እናልፋለን። የዘላለም ድህነት ግን ያገኘነው በኢየሱስ ክርስቶስ ብቻ ነው። በሌላ የዘላለም ድህነት አይገኝም።
Okay፣ ስለዚህ ዮናስ አሁን የዘላለም ሕይወት አለው። ዛሬ ቢሞት የዘላለም ሕይወት ወራሽ ነው።
Okay፣ አሁን እዚህ ጋር ችግር አለ። ምክንያቱም አሁን ምንድነው በዮሐንስ ወንጌል ላይ ልጆቼ ሆይ በቃልና በእውነት እንጂ በአፍ ብቻ እንዋደድ ይላል አንደኛ ዮሐንስ ላይ። ስለዚህ ያንን ማንም ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ከዛ በኋላስ ነፍሰ ገዳይ ሁሉ የዘላለም ሕይወት እንዳይወርስ ታውቃላችሁ ብሎ ተጽፏል። ያ ማለት ለአዳኞች ነው እኮ ያንን ዮሐንስ ሲናገር ለዳነው ሰዎች ነው ይህን የሚናገረው። ከዳንን ክርስቶስን እስከ መሰልን ድረስ ደግሞ በኃጢአት መመላለስ አይገባንም። በኃጢአት ደግሞ እየተመላለስን ከሆነ ክርስቶስ አድኖናል ብለን እየተመላለስን ከሆነ ስለዚህ ያን የዘላለም ድህነት እንደማናገኝ ዮሐንስ በመልእክቱ ላይ ጽፎልናል። ስለዚህ አሁን ለመዳን ምን ያስፈልገኛል ማለት ነው? እንደ ክርስቶስ መጓዝ አለብኝ። እሱ ፍኖቱን መከተል አለብኝ የክርስቶስም ማለት ነው። እንዲህ ነው የምናምነው። ፍኖቱን ተከትለን
ስለዚህ ኢየሱስ አላዳነህማ።
ኢየሱስ ያዳነኝ ይሄ የዘላለም የአዳም ኃጢአት እያለ በሮሜ መልእክት ላይ በአንዱ ምክንያት ወደ ዓለም ኃጢአት ገባ፣ ከዛ በኋላ ደግሞ በአንዱ በኢየሱስ ክርስቶስ በኩል ደግሞ ድህነት መጣ እያለ ያብራራዋል ጳውሎስ። ስለዚህ ያንን የዳን የዘላለሙን ይሄ የዘር ኃጢአት የተላለፈብንን በሽታ ነቅሎልናል። ከዚህ በኋላ ያለው ግን የመምሰል ነው። በኃጢአት ከዚህ በኋላ መመላለስ ለራሳችሁ አይደላችሁም ይላል። አንተ እንደምታውቀው በዋጋ ተገዝታችኋል።
ስለዚህ አድኖኛል ስትል ኢየሱስ ክርስቶስ ዋጋ የከፈለልህ ከአዳም ኃጢአት ብቻ ነው ነፃ ያወጣህ ማለት ነው።
እውነት ነው። ከአዳም ኃጢአት፣ አዎ ትክክል። ከአዳም ኃጢአት።
ማስረጃ ስጠኝ፣ ማስረጃ ስጠኝ። ኢየሱስ ክርስቶስ መጥቶ የሞተላችሁና ያዳናችሁ ለአዳም ኃጢአት ብቻ ነው የሚል ማስረጃ ስጠኝ።
ብቻ የሚል አልተጻፈም። ብቻ የሚል አልተጻፈም። የተጻፈው ምንድነው? በአንዱ ምክንያት በደል መጣ። ከዛ በኋላ ደግሞ ከዛ በአንዱ መታዘዝ ምክንያት ደግሞ የዘላለም ድህነት መጣ ይልና
አንተ ግን እኮ ብቻ ብለህ እያመንክ ነው ያለው brother። አንተ ብቻ ብለህ እያመንክ ነው ያለው።
ይሄን ያልኩበት ምክንያት እኮ በአንደኛ ዮሐንስ ላይ ይሄንን በማንበቤ ምክንያት ነው። እዛም ብቻ ሳይሆን ብዙ ጥቅስ መጥቀስ እችላለሁ። እርሱን ከመሰሉ በኋላ
Brother፣ አሁን እኔ የጠየቅኩ ጥያቄ ምንድን ነው? ክርስቶስ ኢየሱስ መጥቶ ያዳነን ከአዳም ኃጢአት ከውርስ ኃጢአት ብቻ ነው የሚል ማስረጃ ስጠኝ ያልኩህ ማለት።
Okay፣ ማስረጃዬ ምን መሰለህ? አንዱ ማስረጃ ምን መሰለህ?
ጥቀሰው፣ ጥቀሰው፣ ጥቀሰውና እናውራው። ጥቀሰውና እናውራው።
ዮሐንስ ላይ አሁን የጠቀስኩትን እናየዋለን። አሁን ይሄንን ለምን አለው ነው?
ደስ ደስ ያለን እናውጣውና እንየው፣ ችግር የለም።
እሺ።
ምን ላውጣ?
እሺ።
እዛ ለአዳም ኃጢአት ብቻ ኢየሱስ መጥቶ እንደ ሞተልህ ታሳየናለህ ማለት ነው።
እሺ። አንደኛ ዮሐንስ ምዕራፍ 2 ላይ ሙሉን ላንብበው ዳኒ። ሙሉን ስልህ እንዳለ ሙሉን አይደለም። ምዕራፍ 2 ጀምሬ ላንብበው።
ይችላል። ቁጥር ስንት ላይ ነው?
ምዕራፍ 2 ላይ ነው። ከመጀመሪያው ላንብበው። ልጆች ሆይ ይላል። እሰማለሁ።
ትሰማለህ?
ጥሩ። እሺ፣ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ይልና ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን ይላል። ምንድነው እዚህ ጋር አሁን ያለው? እርሱን ይህንን አውቃለሁ ማለት ይሄ ድህነቱን ለዓለም ሁሉ ኃጢአት አድኖናል ብሎ የሚያስብ ሰው ግዴታ ምን መሆን አለበት ነው እዚህ ጋር የሚለው? ትእዛዛቱን መጠበቅ እንዳለብን ማለት ነው። እዚህ ጋር የሚናገር አድኖናል ብለን አምነን ከዛ ትእዛዝ
እኔ አልጠየቅኩም። የጠየቅኩ ጥያቄ ምን ነበር?
እኮ ብቻ የሚል ነገር አውጣልኝ ነው ያልከኝ።
ምን ነበር የጠየቅኩ? ምን ነበር የጠየቅኩ? ኢየሱስ ክርስቶስ መጥቶ የሞተው ለአዳም ኃጢአት ብቻ ነው የሚል ማስረጃ ስጠኝ ነው ያልኩ።
እኮ አሁን እኔ እኮ ይሄንን እንደ ማስረጃ የተጠቀምኩልህ ለምን መሰለህ? እዚህ ጋር ይናገረዋል ኢየሱስ የዓለም ሁሉ ኃጢአት ማስተስሪያ ነው ብሎ።
ኢየሱስ የሞተው ለአዳም ኃጢአት ብቻ ነው የሚል ማስረጃ ምኑ ጋር ነው ያገኘው? ይሄ እንደውም የኔን ሐሳብ የሚደግፍ ሐሳብ ይዘህልኝ የመጣው።
አሃ፣ ይሄ አይናገርም ማለት ትእዛዛቱን ማለት የዓለም ሁሉ ማስተስሪያ ነው ብሎ ተናገረ። ከዛ በኋላ ትእዛዙን የማይጠብቅ ግን ሐሰተኛ ነው እያለ ነው።
ምን ያገናኘዋል? ትእዛዙን አንጠብቅም የሚል ማንም ክርስቲያን የለም እኮ። የጠየቅኩ ኢየሱስ ክርስቶስ የሞተው ከአዳም ኃጢአት ብቻ ሊያድነን ነው የሚል ምንፍቅናህን ለዚህ ማስረጃ ስጠኝ ነው እያልኩ ያለሁት ዮናስ።
እንግዲህ አሁን እኔ እየነገርኩ ያለሁት ደግሞ አማኝ ለሆኑት ሰዎች ነው ዮሐንስ የጻፈው፣ የክርስቶስን ድህነት ለተቀበሉ ሰዎች ነው። ለዚህም ማስረጃ
ስለ ኢየሱስ ሞት ምኑ ጋር ነው የሚያወራው? ወንድም አለም፣ ስለ ኢየሱስ ሞት ምኑ ጋር ነው የሚያወራው እዚህ ጋር?
ለዓለም ሁሉ ኃጢአት እያለ እዚህ ጋር
ታዲያ ለዓለም ሁሉ ታዲያ ለዓለም ሁሉ ታዲያ ኢየሱስ ለዓለም ሁሉ አልሞተም እንደ ኢየሱስ ለእስራኤል ብቻ ነው የሞተው?
ማስተስሪያ ነው አለ። እሱን ነው እኮ ነው፣ ለዓለም ሁሉ ነው፣ ለዓለም ሁሉ ነው። ከዛ በኋላ የምትይዝልኝ ምን መሰለህ?
እሺ።
ዳንዬ፣ አንዴ ለኃጢአታችን ብቻ አይደለም ነገር ግን ለዓለም ሁሉ ኃጢአት እንጂ ይልና ከዛ አሁን እኔ እየጠቀስኩልህ ያለሁት ምንድነው? ለዓለም ሁሉ ኃጢአት ይሄንን አንደኛ አስገባለን። ከዛ በኋላ ደግሞ ትእዛዙንም ብንጠብቅ በዚህ እንዳወቅነው እናውቃለን ይላል። ምን ማለት ነው? Procedure ኡ እኮ ነው አሁን ወደ ትእዛዙ
ትእዛዝ አንጠብቅ የሚል ክርስቲያን የለም። Okay፣ አሁን እያወራን ያለ ነው ክርስቶስ ኢየሱስ፣ ቆይ brother፣ ክርስቶስ ኢየሱስ የሞተው ለአዳም ኃጢአት ብቻ ነው፣ መጥቶ ያዳነን ከአዳም ኃጢአት ብቻ ነው የሚል ትምህርት ግን ለዚህኛው ምንፍቅና ማስረጃ የለም ነው argument ኡ።
እኔ ብቻ አላልኩም፣ ብቻ ሳይሆን ብቻ አላልኩም።
Okay፣ ለምን? ቆይ። እሺ ችግር የለም። አሁንም ለምትሰራው ኃጢአት ክርስቶስ ኢየሱስ አድነዋል ወይስ አላዳነም? አሁንም ከምትሰራው ኃጢአት ክርስቶስ ኢየሱስ አድነዋል ወይስ አላዳነም?
አሁን ለምሰራው ኃጢአትማ ለምን እንደዚህ ያድነኛል? የሚያድነኝ ምንድን ነው? መንገድ አዘጋጅቶልኛል። አሁን ለመዳን
ዋጋ አልከፈለልህም? ዋጋ አልከፈለልህም አሁን ለምትሰራው ኃጢአትና በደል?
በፍጹም። አሁን እሱ የከፈለልኝ ምንድን ነው? አስቀድሞ የአዳም በደል አለ፣ እዛ ላይ ተቋርጧል።
ችግር የለም። እዚሁ አንተ የጠቀስከው ክፍል ላይ ላሳይ፣ ችግር የለም።
ከክርስቶስ በኋላ
አይዞህ ዮኒ፣ እዚሁ አንተ ማስረጃ ማቅረብ ስላልቻልክ እኔ ላሳይ። እዚሁ የጠቀስከው ክፍል ላይ ምን ይላል? ልጆች ሆይ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ። ምን እንዳታደርጉ? ኃጢአትን
ኃጢአት እንዳታደርጉ።
እንዳታደርጉ። እነማን ናቸው ኃጢአት እንዳታደርጉ የተባሉት?
እኛ
ልጆች።
ልጆች ማለት ነው። ያው እኛ።
አዎ ልጆች። እሺ ኃጢአትን ቢያደርጉ ሲል ስለመቼ ነው እያወራ ያለው? ስለ አዳም ኃጢአት።
ኃጢአትን ቢያደርጉ። ስለዚህ ሐሳቡ እያልከኝ ኃጢአትን ቢያደርጉ ከአብዘን እኮ ታዲያ ኃጢአትን ቢያደርጉ እኮ ጠበቃ ያለን ምን መሰለ ዳኒ እዚህ ጋር ማለት ነው።
ስለመቼ ጊዜ ነው እያወራ ያለው? ወንድም አለ መቼ ነው?
አንደኛ
አንዴ ረጋ በል። አልጠየቅኩም እኔ የጠየቅኩህን አትዝለል።
እሺ።
ኃጢአትን ቢያደርጉ ሲል ስለመቼ ነው እያወራ ያለው?
ኃጢአትን ቢያደርጉ የሚለው ስለ ደሙ ነው። ደሙ ዘላለማዊ ድህነት ይሰጠናል። በደሙ በኩል የዘላለም ማስተስሪያችን ነው።
ስለ ደሙ እኔ ስለ ደሙ ስለ መቼ ነው ያልኩህ ወንድም አለም። አይዞህ።
ስለ አሁን ነው። ስለ አሁን፣ ስለ አሁን፣ ስለ አሁን።
መቼ? ካመኑ በኋላ ስለሚያደርጉት ኃጢአት በደል ማለት ነው አይደል?
አዎ፣ እውነት ነው።
Okay, so ካመኑ በኋላ የኃጢአታቸውን ማስተሰሪያ ማን ነው እያለ ነው መጽሐፉ ማለት ነው።
የኢየሱስ ክርስቶስ ያስቀመጠልን የድህነቱ ካስቀመጠልን ነገሮች መካከል አንዱ እንዲህ አይነት ማስተስሪያ ስላለ ራሱ ክርስቶስ መሆኑ ነው እዚህ ጋር። ምክንያቱም ማስተስሪያ የዘላለም ማስተስሪያችን
በግልጽ በለው። ሰው ካመነ በኋላ አሁንም የኃጢአቱ ማስተሰሪያ ዋጋ የተከፈለለት ማን ነው? የማን ደም ነው?
የክርስቶስ ደም።
ጎበዝ። አየህ፣ መጽሐፉ አንተ የጠቀስከው ክፍል ላይ ራሱ አማኞች ለኃጢአታቸውና ለበደላቸው ማስተሰሪያ የተከፈለው ዋጋ የማን ደም ነው?
የክርስቶስ ደም።
አዎ። ስለዚህ ክርስቶስ ኢየሱስ መጥቶ የሞተውና ዋጋ የከፈለው ለአዳም ኃጢአት ብቻ ነው የሚል የኦርቶዶክስ ምንፍቅና ገደል ይገባል ማለት ነው።
እሺ ጥሩ። እኔ ደግሞ እዚህ ጋር ልመጣልህ ነው። ደሙ እንዳልከው አሁንም ማስተስሪያችን እሱ ነው። ነገር ግን በቆሮንቶስ
ምን አልክ? እኔ ጋር ነው የተቋረጥከው?
ቃል በቃል ብናየው
እኔ ጋር ነው የተቋረጥከው?
ኧረ እኔ አልሰማም። አንተ ትሰማኛለህ?
አሁን ትሰማለህ።
እሺ ቆሮንቶስ ላይ አውጣልኝማ ስለ ቆሮንቶስ ስለ ክርስቶስ ደሙ የሚያነሳበት ክፍል ላይ።
አሁን ንገረኛ brother፣ ስንት ላውጣ?
እሺ አንዴ።
አሁን ከአንተ የምጠብቀው እኔ አሁን ለምንሰራው ኃጢአትና በደል ኢየሱስ ዋጋ አልከፈለም የሚል ማስረጃ ነው የምጠብቀው። By the way ሌላ አይደለም። እኔ ይሄው አንተ የጠቀስከው ክፍል ላይ ኢየሱስ አሁን ለምንሰራው ኃጢአትና በደል ዋጋ መክፈሉን አሳይቻለሁና አሁን አንተ የምታሳየኝ አሁን ለምንሰራው ኃጢአትና በደል ኢየሱስ ዋጋ አልከፈለም የሚል ለምንፍቅናን ማስረጃ ነው የምታሳየኝ brother።
አሁን እኔ የማሳይ ደግሞ አሁን ስለ ደሙ አሁን ላይ ሊያድነን እንደሚችል። Okay እሺ አውጥቼዋለሁ።
አሁን እሱንማ አሳየው ያሳየውን ዮኒ ያሳየውን ነገር ምን ታሳየኛለህ brother?
11 ላይ ገባኝ። አይደለም ሌላ ነው።
አሁን አንተ የምታሳየን brother፣ አንተ
ይሄ አሁን ቆይ አንድ ምን ችግር አለ?
የምታሳየን መጀመሪያ የጠየቅኩን ጥያቄ ነው። ይሄ እኔ ያሳየው ይኸው እዚሁ ክፍል ላይ
እኮ ላገናኝልህ ከሀሳቡ አልወጣም፣ ከሀሳቡ አልወጣም ዳኒ።
የለህም አሁን ለምንሰራው ኃጢአትና በደል ኢየሱስ ዋጋ አልከፈለም የሚል ማስረጃ የለህም አንተ?
አይደለም አሁን እያልኩ ያለሁት አሁን እኮ ተማምነናል። እኔ እናንተ ምንድን ነው የተማመን? አሁንም ደሙ እንደሚያድነን ያድነናል ተባብለን ተማምነናል።
አልተማመንም።
አሁን ልመጣልህ
Brother፣ ከተማመንን ቆይ እንደዚህ አድርገን ነው የምንሄደው። ኢየሱስ ክርስቶስ የሞተልኝ ለአዳም ኃጢአት ብቻ ሳይሆን አሁንም ለምሰራው ኃጢአትና በደል ጭምር ነው ዋጋ የከፈለው ካልከኝ ተማምነናል ማለት ነው።
Okay አሁንም ለምሰራው ኃጢአትማ እኮ ተነጋገርን። ደሙን እስከተቀበልን ድረስ አሁንም ማስተስሪያችን ይሰራል ይሰራል።
ስለዚህ ለአዳም ኃጢአት ብቻ ነው የሚለው ትምህርት ገደል ገባ ማለት ነው። ማስረጃ
በጣም ጥሩ፣ በጣም ጥሩ። አሁን እሱ ጋር ልመጣልህ ነው። ይህንን ክቡር ደሙን
brother፣ በጣም ጥሩ ብለህ የምታልፈው አለ ወይስ የለም? ለሱ
እኮ ላስረዳህ እኮ ነው። አሁን አለኝ፣ አለኝ፣ ማስረጃ አለኝ፣ አለኝ፣ ማስረጃ አለኝ።
አለኝ ወይም የለኝም ብለህ ነው
በጣም ጥሩ። አሁንም አመጣልህ ምጠቅስልህ ሐሳቤ ካውዱ እንዳይወጣ ለሚከታተለን ሰው አሁን ደሙ አሁንም ያድነናል እያልኩኝ ነው። እንዴት ነው የሚያድነን? አሁን አወራንበት እኮ ልጠቅስልህ ነው። ምዕራፍ 11 ላይ፣ ምዕራፍ 11 ላይ ቆሮንቶስ 11 ላይ ቆሮንቶስ
የትኛው ቆሮንቶስ?
አንደኛ ቆሮንቶስ።
እሺ።
ቆሮንቶስ 11 ላይ
እሺ፣ ቁጥር ስንት?
እንዴ እስቲ ከ25 ጀምሬ ላንብበው። እንደዚህም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህን ጽዋ በጠጣ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታ ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ይላል። ስለዚህ ምንድነው እዛው ጋር ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ እያለ ከዛ በኋላ የሚያመጣውን መቅሰፍት ይናገራል። አሁን ምንድነው እየነገርኩ ያለሁት? አሁን ድረስ ደሙ ያድነናል። ነገር ግን ሳይገባን ብንበላና ብንጠጣ ግን ሳይገባችሁ አለ። ይሄን ከበላን ከጠጣን ግን አደገኛ የሆነ ቅጣት እንደሚያገኝ ብዙዎች አንቀላፍተዋል ብሎ አስቀምጧል።
አረ የማይገናኝ ነገር ነው የምታወራውና
ድብና አድርጎ ነው የሚገናኘው።
ቪዲዮውን ታየዋለህ ብዬ አስባለሁ። የጠየኩ ጥያቄ ምን ነበር?
የጠየከኝ ጥያቄ አሁን ላይ ማስረጃ ጥቀስልኝ ስለማዳኑ ይገናኛል አይገናኝ ስለ ድህነቱ አሁን ላይ ክርስቶስ ስለማዳኑ ነው እየተነጋገርን ያለነው። የመጀመሪያው ዘላለማዊ ድህነት ወይንም የአዳም ኃጢአት ምናምን
ስለምን ነበር ማስረጃ የጠየኩ brother?
የጠየከኝ
ስለምን ነበር ማስረጃ የጠየኩ?
በደሙ ማስተስሪያ ይደረጋል የሚለውን አመጣህልኝና ጠቀስክልኝ። ደሙ አሁንም ድረስ
ስለምን ነው የጠየኩ ዮኒዬ? ስለምንድን ነው የጠየኩ brother? ስለምን ነው የጠየኩ? ጥያቄው ምን ነበር?
የጠየከኝ ማስረጃ አምጣ። አሁን ድረስ ከዚህ በኋላ በደል ምንድነው? ከዚህ በኋላ የክርስቶስን እንትን ምንድነው ድህነት እንደማይሰራ ነገር ነው የጠየከኝ ሐሳብህ ማለት ነው። ከዚህ በኋላ ድህነት
አይዞ brother፣ አይዞ brother፣ አይዞ ዮኒዬ፣ ድጋሚ ልጠይቅ፣ ችግር የለም፣ ችግር የለም። ኢየሱስ ክርስቶስ የሞተልን ለአዳም ኃጢአት ብቻ ነው የሚል ማስረጃ ስጠኝ። ይሄ ነው ጥያቄ።
እንዴ እሱንማ ተነጋግረን እኮ አለፍ ነው። አሁን እኮ የመጣ ነው። አንተም ጠይቀኸኝ እኮ ይሄንን አልፈ ነው ሂደን እኮ
አላለፍነውም brother፣ አላለፍነውም። So ኢየሱስ ክርስቶስ ለአዳም ኃጢአት ብቻ ነው የሞተልኝ የሚለው ማስረጃ የለህም ማለት ነው። ተውከው።
ህግና ስርዓት ታዲያ ለምን ሰራለን ዳኒ? ህግና ስርዓት ታዲያ
አልጠየኩም። እኔ ህግና ስርዓቱን እኔ አትጠይቀኝ። እኔ ከአንተ ግራ ከገባ አስረዳሃለሁ። እኔ ጠየቅኩ፣ ማስረጃ ስጠኝ መጀመሪያ። አለኝ ብለሃል፣ እንዳለው ሰው ነው እስካሁን ስታወራ የነበረው። ኢየሱስ ክርስቶስ ለአዳም ኃጢአት ብቻ ነው የመጣው የሚለውን ማስረጃ ስጠኝ። ከሌለ
ማስረጃዬማ ዳኒ ይኸውልህ፣ ማስረጃዬ ምን መሰለህ?
ጥቀሰው፣ ማስረጃ ጥቀሰው። ምን መሰለህ አይደለም፣ ጥቀሰው። የቱ ጋር ነው ማስረጃ?
እየተናገርኩ ነው። ካፊ አትንጠቀኝ።
እኛ በጥቅስ እኛ የእግዚአብሔርን ቃል
እኮ ቆሮንቶስ 11ን የጠቀስኩልህ አዳምጠኝ። ቆሮንቶስ 11ን የጠቀስኩልህ እኮ የጠቀስኩልህ እኮ ደሙና ስጋው አንድ ጊዜ ከተፈጸመልን ከዚህ በኋላ ስጋ ምንድነው ራሱን ይፈትን አይልም ነበር።
እሺ፣ ምን ይላል?
ሳይገባው አይብላ፣ ሳይገባው አይጠጣ አይልም ነበረ ነው ሐሳቡ። ስለሚገናኝ ነው ይሄን ያመጣውልህ።
እሱ ምን ማለት እንደሆነ ግራ ከገባ አስረዳሃለሁ። አሁን ጥያቄው ምንድን ነው? ቆሮንቶስ ምዕራፍ 11 ላይ ኢየሱስ ክርስቶስ የሞተው ለአዳም ኃጢአት ብቻ ነው ወይ ይላል ወይ?
ቃል በቃል አይልም። ቃል በቃል አይልም። ሐሳቡ ግን ይገናኛል።
ከየት አገኘው? አሳየኝ። ሐሳቡ ከተገናኘ አሳየኝ።
ሐሳቡማ ይኸውልህ እኮ ድህነቱ አንድ ጊዜ ከተፈጸመ ሳይገባው አይብላ ሳይገባው አይጠጣ አይልም ነበረ። ራሱን ይፈትን ይፈትን ማለት በጽድቅ ህይወት ይምራ እንደማለት እኮ ነው። ራሱን ይፈትንና ከዛ በኋላ
ላንብብልህና ለአዳም ኃጢአት አልሞተም የሚል ማስረጃ ለአዳም ኃጢአት ብቻ ነው የሞተው ብለህ ታሳየኛለህ ማለት ነው። ይሄው ላንብብልህ። ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። Okay፣ ሳይገባው የሚበላና የሚጠጣ የጌታ ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል እያለ ነው ያለው። Okay፣ ገብቶት ይብላ እያለ ነው አይደለ ክፍሉ? የጌታ ደም ስጋና ደም ገብቶት ይብላ እያለ ነው እያለ ያለው። Okay፣ የዚህኛው የፈሰሰበትን reason ኑን የሚበላበትን ነገር understand አድርጎ ይብላ እያለ ነው ያለው ክፍሉ።
ሳይገባው ለምን አለ?
እዚህ እኮ understand አድርጎት ይብላ። Okay፣ understand አድርጎት ይብላ። የማን? የጌታ ስጋና ደምን። Okay፣ ምክንያቱም የጌታ ስጋና ደም ሳትረዳው ወይ ደግሞ የፈሰሰበትን ምክንያት የተቆረሰበትን ምክንያት understand አድርገህ ሳትበላ የምትበላው ከሆነ ዕዳ ነው የሚሆንብህ እያለ ነው ያለው እንጂ ክፍሉ ኢየሱስ ክርስቶስ ታዲያ
ራሳችንን ብንመረምር ለምን ይላል ታዲያ?
ዳኒ ራሱ ለምን አያብራራውም?
ገብቶኛል አልገባኝም ብለህ ነው ራስህ መጠየቅ ያለብህ።
የእሱ evidence እኮ ነው። ዳኒ ቆይ፣ አይ ራሱ ያብራራው። የእሱ ራሱ ይዞ የመጣው evidence አይደለ? እዚህ ጋር አሁን ሊያሳየን ያመጣው እኮ ይህንን ኢየሱስ ለአዳም ኃጢአት ብቻ ነው የሞተው የሚለውን ሊያሳየን ነው አይደለ? በቃ ስለዚህ ያብራራለን። ዮናስ አብራራው። ይሄንን ጥቅስ አሁን አንተን ይዘህ የመጣው አንደኛ ቆሮንቶስ ምዕራፍ 11
እሺ ቢኒያም አመሰግናለሁ በጣም።
ከቁጥር 25 ጀምሮ አብራራው።
እሺ፣ አመሰግናለሁ።
ከቁጥር 25 ጀምሮ እንዳልከው አብራራው።
ምን ለማለት እሺ፣ እዚህ ጋር ምን መሰለ፣ አግኝቶኝ ከሆነ ዳኒ አላውቅም፣ አንተም አግኝቶኝ ከሆነ በመሀል ገብተህ እንትን እሺ፣ በጣም ጥሩ፣ በጣም ጥሩ።
እሺ። እያነበብከው አብራራው።
እሺ፣ ጥሩ። ከ25 ጀምሬ በድጋሚ አነበዋል። እንደዚህም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን። ራሱን ይፈትን ማለት ምን ማለት ነው?
ኧረ በጸሎት አንድ የሚሉት እሺ፣ ቀጥል።
እሺ።
እሺ፣ ራሱን ይፈትን ማለት
ራሱን ይፈትን ራሱን ይፈትን ማለት በኃጢአት ውስጥ እየኖረ በኃጢአት እየተመላለሰ ክርስቶስን ሳይመስል የጌታን ስጋውና ደሙን መጠጣት ወይንም መብላት የለበትም እያለ ነው። ራሱን ይፈትን። ለዚህ ማስረጃ የሚሆነን ወደ ታች ስንሄድ ቅጣቱን ይነግረናል። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። እንደምታውቀው አንቀላፍተዋል የሚለው መጽሐፍ ቅዱሳዊ ሐሳብ ሞትንም ጨምሮ የሚናገር ሐሳብ ነው። ሳይገባው የሚበላ ሰው መጨረሻው ይሄ ነው ማለት ነው። ምን ማለት ነው?
Point ኡ ዮኒ አሁን ማስረዳት ያለብህ
ቆይ፣ እሱ እሱ እኮ አይደለም የኛ point። እኔ አሁን አይ አዳም
Point ኡን ማስረዳት ያለብህ ለአዳም ኃጢአት ኢየሱስ ክርስቶስ ሞተ የሚለውን argument አሳየን ነው እያልን ያለ ነው።
እሺ ዳንኤል
Okay፣ እኔ አሁን ምን መሰለህ አሁን እዚህ
የቱ ጋር ነው አሁን ለአዳም ኃጢአት ብቻ ነው ኢየሱስ የሞተው የሚል የቱ ጋር ነው ማስረጃ ነው?
ቆይ እስቲ ቆይ አንድ ጊዜ ቆይ ቢኒያም፣ ተረድተህ ከሆነ ለማለት የፈለኩትን ልንገርህ። አንደኛ ነገር ኢየሱስ ክርስቶስ እንዳዳነን already የሆነ ነገር ነው።
እኔ ሳልረዳ ሊረዳ አይችልም brother።
እኔ አልገባኝም።
እኔ ሳልረዳ
አልገባኝም። ምንም ያልከው ነገር አልገባኝም።
Okay፣ እሺ። እሺ፣ በቀላል አማርኛ ላስረዳ።
እኔ By the way ዮናስ፣ እዚህ ውስጥ አሁን እኔ እየፈለግኩ ያለሁት አንድ ነገር ነው። ኢየሱስ ክርስቶስ ለአዳም ኃጢአት ብቻ ሞተ፣ ከዛ በኋላ በቃ ምንም ችግር የለበትም የሚል ጥቅስ ነው እየፈለግኩ ያለሁት። እስካሁን ያብራራው እኔ ስለ ጌታ እራት ነው። ከዛ ደግሞ ስለ ሳይገባቸው ይህ ነገር ዝም ብለው በልተው ለእሱ ምስክር ለሞቱና ለትንሣኤው ምስክር ያልሆኑ ሰዎች ስለበሉት ስለደረሰባቸው ቅጣት አወራ። ከዚህ ውጪ እዚህ አሁን ያነበብከው ውስጥ ኢየሱስ ለአዳም ኃጢአት ብቻ ነው የሞተው ከዛ በኋላ ግድ የለውም የሚል እስካሁን አላየሁም። ስለዚህ አሁን አንተ እኔ እየፈለግኩ ያለሁት ኢየሱስ ለአዳም ኃጢአት ብቻ ሞተ የሚል በቃ እንድታሳየኝ ነው። እዚህ ውስጥ የለም። አሁን ያሳየው ውስጥ የለም። ምንም አልገባኝም።
No፣ እኔ ከመነሻው ስጀምር ማለት ነው ከመነሻው ስጀምር literally ለአዳም ብቻ የሚል ለመጥቀስ ሳይሆን እዚህ ጋር ያመጣሁት ሐሳብ ምንድነው?
ቦታውም እንደዛ አላወራም።
ክርስቶስ እንዳዳነን ይታወቃል። ይሄ አድኖን ከሆነ ዘላለማዊ በቃ ከዚህ በኋላ
ስለ ጌታ እራት ነው የሚያወራው። ዮናስ፣ ስለ ጌታ እራት ነው የሚያወራው።
ታዲያ ለምን ታዲያ ሳይገባው የበላና የጠጣ የሚል የጌታ እራት እኮ የምትለው እኮ ስጋዬን ካልበላችሁ ደሜን ካልጠጣችሁ
ይሄ ስለ ጌታ እራት ነው።
እሺ በቃ ቢኒ Simple እናድርገው፣ ችግር የለም።
የዘላለም ሕይወት የላችሁም እኮ ይላል።
እሺ፣ የማይገባው ሳይገባው ያለው እነኚህ ሰዎች ለአዳም ኃጢአት ብቻ የሞተላቸው ናቸው። እነማን ናቸው ለአዳም ኃጢአት ብቻ የሞተላቸው ጌታ?
ለአዳም ኃጢአት ብቻ ይሄ ማለት ምን ማለት መሰል? በጣም ጥሩ አሁን መጣልኝ። እኛ አማኞች ማለት ነው።
እሺ
በቃ እኛ ያመን ነው የክርስቶስን ድህነቱን ትንሳኤውን ያመንን አድኖናል ብለን የምናምን እኛ ክርስቲያኖች፣ ለኛ ለክርስቲያኖች ነገር ግን እንደ ህጉ እንደ ስርዓቱ እሱን መስለን ካልኖርን ሳንኖር በኃጢአት ውስጥ እየተመላለስን ሳይገባን እሱን ሳንመስል ለኖር ነው ሰዎች ለማለት ነው intention ኑ የእንትኑ ሐሳብ ማለት ነው።
Okay አይደለም ግን ልውሰድልህ፣ አይደለም እንደሱ ግን ልውሰድልህ፣ ችግር የለም። ለ sake of argument እንደማያስኬድህ ለማሳየት ብቻ ማለት ነው።
እሺ።
ክፍሉ እንደሱ አያወራም፣ ግን ላሳይ ያው ሐሳብህን ራስን በራስን እንደምታፈርስ ማለት ለምሳሌ ስጋና ደሙ የጌታ ስጋና ደም ለምንድን ነው የፈሰሰው?
ምን አልከኝ ዳኒ?
የጌታ ስጋና ደም ለምንድን ነው የፈሰሰው?
ለድህነት።
ለድህነት ስትል ለምንድን ነው የፈሰሰው? ለድህነት
በቃ ዘላለማዊ ድህነት ማለት ነው።
እኮ የዘላለም ድህነት የተፈሰሰው ለኃጢአት ስርየት ጋር ነው አይደለ? የተያያዘው ደም ሳይፈስ ስርየት ስለሌለ ማለት ነው።
አዎ አዎ አዎ
ስለዚህ ኃጢአተኛና በደለኛ ሰው ነው ማለት ነው ስጋና ደሙን የሚወስደው ስርየትን ለመቀበል
እውነት ነው።
አይደል?
አዎ።
ስለዚህ አሁን ላይ ስጋና ደሙን ጌታ አንተ አንዴ ጌታን ስትቀበል ብቻ ነው ወይ ደግሞ ክርስቲያን ወደ ቤተክርስቲያን ስትጨመር ብቻ ነው ስጋና ደሙን የወሰድከው? ለአዳም ኃጢአት ብቻ ከሆነ?
Okay፣ በጣም ጥሩ። አሁን የምቀበለው ምን መሰለህ፣ አሁን በእኛ በቤተ ክርስቲያናችን ስርዓት እናምናለን ድህነቱን።
እሺ
ነገር ግን እንደ ሐሳቡ ወይንም ደግሞ እንደ ክርስቶስ ሕግ ስርዓት እንደ ምሳሌው ካልተመላለስን ንስሐ ገብተን ተጸጽተን ከዚህ በኋላ ኃጢአት አልሰራም ብለን ተጸጽተን ተመልሰን ከዛ በኋላ ራሳችንን መርምረን እንደገና እንቆርባለን ማለት ነው። ስጋውን ደግሞ እንቀበላለን።
እኮ ያው ድጋሚ ስትወስድ brother፣ ድጋሚ ስትወስድ የአዳም ኃጢአትን ድጋሚ ለማስተሰረይ ነው ወይስ አሁን ለሰራውና ለመች ነው የምትወስደው?
እንደዚህ ነው። አይደለም፣ አይደለም። አሁን ለሰራው አሁን ለሰራው
ስለዚህ አሁንም ለምትሰራው ኃጢአትና በደል የማንን ደም ነው የተጠቀምከው?
የክርስቶስን።
ስለዚህ ክርስቶስ ኢየሱስ ለአዳም ኃጢአት ብቻ ሞተልኝ የሚለው ምንፍቅና ራስህ ገደልከው ማለት ነው።
No፣ አሁን እኮ ልዩነት አለው። ያኛው እኮ ምንም አይነት በነፃ እንዲሁ ዝም ብሎ ሁሉንም ነው እኮ ያዳነው። ገብቶሃል አይደለ? በሲኦል የገባ ሁሉ እንዳለ
እሺ ሁሉንም ነው ያዳነው ደግሞ የሚል ማስረጃ ስጠኝ።
አዎ
ችግር የለም። ሁሉንም ነው ያዳነው የሚል ማስረጃ ስጠኝ።
እሺ።
ማስረጃ ስጠኝ።
በሰዓቱ ክርስቶስ በሲኦል ለነበሩት እንዳለ ያወጣቸው መርጦ ነው እንዴ ያወጣው? እንደዛ ተብሎ ተጽፏል።
ማስረጃ ስጠኝ። አሁን ከኪስ አታውራ።
ዮኒ ወደ ጥቅስ ጥቅስ ስጠን please።
ማስረጃ ስጠኝ። ማስረጃ ስጠኝ። ጥቅስ አውጥተህ ነው የምታወራው።
Okay እሺ፣ ቆይ ቆይ፣ አሁን በሚገባን ቋንቋ እናውራ። ሮሜ 5 ላይ ያለውን እንነጋገርና ወይ ትተረጉሙልኛላችሁ፣ አለበለዚያ ደግሞ እኔ እረዳለሁ።
አይ አንተ ነህ አንተ አሁን የአንተን ጥቅስ እኛ ምንም አድርገን አንተረጉምም።
አንተ ነው የምተረጉመው።
አንተ ነህ የምታስረዳው።
Okay በጣም ጥሩ። እሺ ሮሜ 5 ላይ ምን ይላል መሰለ? ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀ ይልቁንም ከታረቀን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታ በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩ ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ነገር ግን ስጦታ እንደ በደሉ መጠን እንደዚህ አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋ በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነ ስጦታ ከዚህ ይልቅ ለብዙዎች በዛ ይላል። አሁን ወደታች ሙሉውን ጊዜ እንዳልወስድባችሁ ምዕራፍ 6 ላይ እንግዲህ ምን እንላለን ይላል። ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን?
መጀመሪያ አብራራው።
Okay እየነገርኩህ
ስድስት ላይ ምዕራፍ 6 ከመሄድ በፊት አምስትን አብራራለን ወንድም አለ።
በጣም ጥሩ።
አሁን ያነበብከውን part አብራራውና ወደ ስድስት ትሄዳለህ።
እሺ እሺ፣ በጣም ጥሩ በጣም ጥሩ። አሁን እዚህ ጋር ምንድነው እያስረዳ ያለው? በአንዱ ምክንያት በአዳም ምክንያት ሞት በዓለም ሁሉ ነገሰ አለ። በአንዱ መታዘዝ ደግሞ በክርስቶስ በኩል ጸጋ በዓለም ሁሉ እንዳለ ድህነትን እንዳገኘ ነው የሚያትተው ማለት ነው። አሁን ምንድነው ሁላችንም ድነናል ነው እ?
አይልም ምኑ ጋር አይልም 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 አይልም።
አይ የቱ ጋር እንደዛ no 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 አይልም።
እሺ እሺ፣ ቆይ ቆይ፣ እሺ ቃል በቃል ልየው።
ያላለውን ለምን ትላለህ?
እሺ ቆይ እሺ እሺ።
አንብበው መለሰ።
ነገር ግን ስጦታው እንደ በደሉ መጠን እንደዚህ አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ ነው የሚለው።
Okay
ገባ? በአንዱ አለመታዘዝ ማለት ነው።
ስለዚህ በክርስቶስ መታዘዝ
ለብዙዎች በዛ ሲል ለስንቱ እያለ ነው?
ለሁሉም።
ለብዙዎች በዛ ሲል ለብዙዎች ማለት ለሁሉ ማለት ነው።
ለብዙዎች ማለት እስካመነው ላመነው ሁሉ ማለት ነው። ያው ላመነው ሁሉ ነው።
ላመነው ሁሉ ብሎ ራሱ ጨረሰው ማለት ነው።
አዎ ላመነው ሁሉ ካለ በቃ ጨረስከው። ስለዚህ ለሁሉ ሁሉ ድኗል የሚለው እዚህ ጋር ራስህ ገደልከው ወንድም አለም። እኔ እኮ
ይሄንን እኮ እኛ አልካርንም እኮ ላመነ ሁሉ እኮ ነው።
ዳኒ አስጨርስ።
ቆይ እዚህ ጋር እኮ እያወራን አልያዛችሁ።
እኔ ራሱ የምታነሳው ጥቅስ ሁሉ ራስን እየቀበረ እኮ ተቸገርክ brother። ማለት አንድ አሁን የጠየቀ ጥያቄ ይኸውልህ ዮኒ፣ ይኸውልህ እንድትረዳው ማለት ነው።
ግድ የለም ዳኒ፣ ግድ የለም።
እኔ አይ ነው ጥቅሱን ዝም ብለው ጠቅሰው እንደሚያልፉ እናውቃለን። እውነተኛውን የእግዚአብሔርን ሐሳብ አያስተምሯችሁም እዛ ላይ ቆመው ማለት ነውና ትልቁ ችግር ምን መሰለ? አየህ ኢየሱስ ክርስቶስ አሁንም ለምትሰራው ኃጢአትና በደል ይሄው እኮ ምን እየወሰድክ ነው? ስጋና ደሙን እየወሰድክ ነው። በቃ ጨረስ ነው። አየህ አሁን አንተ ስጋና ደሙን የምትወስደው የጌታ ስጋና ደም ከኃጢአት ያነጻ ብለህ ስለምታምን ነው አይደል? Which is ትክክል ባይሆንም አሁን የምትወስደው ቁርባኑን የምትወስደው እኮ ከነጻ በኋላ አይደለም። ማለት ኃጢአት ለኃጢአት ስርየት አይደል የክርስቶስ ኢየሱስ እንደምትወስደው
ለኃጢአት ስርየት ነው።
በቃ ስለዚህ አሁን ላይ ከወሰድከው፣ ስለዚህ አሁን ላይ ወሰድከው ማለት ምን ማለት ነው? ከአዳም ኃጢአት በኋላም ላለው ኃጢአት ኢየሱስ ክርስቶስ ይመለከተዋል ማለት ነው። አለቀ።
አመሰግናለሁ ዳንዬ። አሁን ጥሩ በቃ ተግባብተናል። የኔም ሐሳብ ስላልያዛችሁኝ ነው እንጂ እስከዚህ ድረስ ተግባብተናል ማለት ነው። እስከዚህ ድረስ ተግባብተናል። አሁን 6 ላይ ያለችውን ብቻ ቆይ፣ 6 ላይ ያለችው ጋር ነው የኔ ጥያቄ።
እንደሱ አናልፍም ዮኒ፣ እንደሱ አናልፍም፣ እንደሱ አናልፍም። ተግባብተናል ብለን የምንሄድ ከሆነ ቆይ፣ ተግባብተናል ብለን የምንሄድ ከሆነ ኢየሱስ ክርስቶስ ለአዳም ኃጢአት ብቻ አልሞተም ብለን ከዛ እንለፈው። ምዕራፍ 6 ላይ
እኮ 6 ላይ እኮ አይደለማ። አሁን 6ን ስንናገር ነው አሁን ሐሳባችን ወይ የሚከፈል ወይ አንድ የሚሆነው ማለት ነው። እዛው ሮሜ ላይ ነው።
ስለዚህ okay ሮሜ 6 ላይ የመጨረሻ ግብዓተ መሬቱን እንፈጽምለት።
እንፈጽምለት። አዎ ይፈጽም።
በቃ እሺ። ከዚህ በላይ ሌላ ምዕራፍ የምጠቅሰው ያለ አይመስለኝም። ችግር የለም።
ሮሜ 6 ላይ ከመሄዳችሁ በፊት እችን እንጨርሳት።
ዮኒ ግድ የለም።
እዚች ጋር አንድ ቦታ አለች።
አይ ይሂድ፣ ግድ የለም፣ ችግር የለም። እሱ መደበቂያው እሱ ከሆነ እሱን እንይለት። እሺ chapter 6 ቁጥር 6።
እሺ እንግዲህ ምን እንላለን አለ። እንግዲህ አሁን አንተ ስትናገር የነበረውን ሁሉ እዚህ ጋር ተናግሮታል ድህነቱን። አሁን ይህንን ጳውሎስ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን አለ። የጥያቄ ምልክት አለው። አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በሱ እንኖራለን? ወይስ ክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠምቀን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል እያለ ወደታች ያው ሐሳቡ ረዥም ነው። እኔ አሁን እንድትይዙልኝ የምፈልገው
ምኑ ጋር ነው? ኢየሱስ ለአዳም ኃጢአት ብቻ ነው ኢየሱስ ለአዳም ኃጢአት ብቻ ነው የሞተው የሚለውን አሳየኝ። አሁን
እንዴ ዳኒ ምን ሆነህ ነው? Touch የሚያደርግ ሐሳብ ጋር ስትመጣ intention ኑን ያዘው እንጂ መጽሐፍ ቅዱስ እኮ literally የማይገልጽበት ቃል አለ እኮ።
አይዞ ዮኒ፣ አይዞ ዮኒ።
አረ ምንም ችግር የለብኝም። እኔ
ሁሉ ድነዋል እኮ የሚለውን ሊያሳየን ነው።
አይዞ።
ሁሉ ድነዋል የሚለውን ሊያሳየን
በኃጢአት ቢኒ እኔ እየጠቀስኩ ያለሁት 6 ላይ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል። ይህ ማለት
በኃጢአት ጸንተን እንኑር አላልንም
እኮ ይሄን ነው እየጠቀስኩ
ምንድን ነው? ቆይ እኛ እሱን አልጠየቅንም። እሱ ዮኒ ይኸውልህ፣ መጀመሪያ ራስን አረጋጋ። እኛ እሱን አልጠየቅንም።
ኧረ ተረጋግቻለሁ።
ሰው ከዳነ በኋላ ኢየሱስ ስላዳነው በኃጢአት ጸንቶ ይኑር የሚል ክርስቲያን የለም። ለዚህ ነው በየመሽታ ቤት፣ ለዚህ ነው በየጭፈራው ቤት፣ በየመጠጡ ቤት የማታገኘን። እንደዛ እንኳን ሲያገኝ ሲደረግ እንደዛ ሲያደርግ የተገኘ ሰው በእኛ ቤተ እምነት ይወገዛል፣ ይወገዛል። ምን ማለት ነው?
በእኛ ይወደሳል እንዴ?
ቤተክርስቲያን
በእኛ ይወደሳል ዳኒ?
እኔ ስለ አንተ አይደለም፣ እኔ ስለ እኔ ነው እያወራሁኝ ያለሁት
እኮ specific አደረከው ብዬ ነው።
ስለ እኔ ነው፣ እኔ ስለ እኔ ነው ማውራት የምችለው።
It's okay። እሺ፣
ስለ አንተ ደግሞ ታወራኛለህ፣ ችግር የለም። Okay so ቤተክርስቲያን የኛ ቤተክርስቲያን ለዚህ ነው በኃጢአት ጸንተን አንኖርም። Okay ሰው ጸንቶ ሲኖር፣ በኃጢአት ጸንቶ ሲኖር ሲገኝ ቤተክርስቲያን ትቀጣለች። 6 ወርም ይሁን በቃ ይቀጣል፣ ቅጣት አለ። ቤተክርስቲያን በራሷ ዲሲፕሊን ታደርጋለች። ዲሲፕሊን የምታደርገው ከዛ መንገድ እንድትመለስ ቤተክርስቲያን የራሷ measurement አላት። በዛ ውስጥ